እዚህ ምልህ ስም የመጠፋፋት፣ የመጠለሻሸት፣ የመዘረጣጠጥ ፖለቲካ ያን ትውልድ ምን እንዳደረገው ታውቃለህ? The so-called ያ ትውልድ ተግባሩ ልክ ስላልሆነ ፖለቲካ ሀቁ ይህ ነው። ከዚህ በመነሳት እንደ ማንኛውም የአማራ ፖለቲካ እንደሚመለከተው ግንባር ቀደም የምንነጋገረው ነገር ካለ ሰማይ ነው ወሰናችን፣ እንነጋገራለን። Finished። በተረፈ እዚህ በፊት አለሙ እንዲህ ብሎ ነበር፣ ከበደ ይህን እኔ ላይ ተናግሮ ነበር ምናምን የለም። ይህም ተፈጥሮ አይደለም። Who cares? እኔ የምልህ የሚጨንቀኝ ልጅ አይደለሁም። በቃ ምንም ቢሆን የሚጨንቀኝ ልጅ አይደለሁም በእንደዚህ አይነት ነገር ላይ። I wish አንድ 2 ሳምንት ወይ 3 ሳምንት ብትመጣና አብረን ቁጭ እዚህ ብለን ብታይ ወይ መምጣት የሚኖርብሃል ወይ አንዳችሁ ትመጡና እንደምትሉ 100% እርግጠኛ ነኝ። Anyway የምናወራቸው ነገሮች ካሉ እናወራለን። ይህ ቅድም ያለ ሽማግሌ ከኛ መጀመር አለበት ሲል ነበር ወንድማችን። የምን ሽማግሌ ያመጣ? ተጣልተናል እንዴ? ምንም እኮ ለሩቅ ተመልካችና ምናልባት እናንተ ራቅ ብላችሁ ላላችሁት ነው የመሰለ እንጂ እንዳልኩ ነው። እንደ ስብስብም በግለሰብ ደረጃም ከዛ ቃለ ምልልስ በኋላ ነው ላውቃችሁ ጥረት ያደረኩ። በፎቶም እስካሁን ያየ እንግዲህ ማቀው ያንተ እንኳን እዚህ በፊት የተገናኘ ነው ወንድሜ፣ ፎቶ የለኝም ከአእምሮ ውስጥ፣ የኪላን ፎቶ ነው ያየሁት። ይህ ነው የ feel free፣ እኔ ላይ confidence ይኖራችሁ። እንዲህ አይነት የእኛ ሀገር ፖለቲካ ባህሪ እና
ተቋርጠሃል ዘርያዕቆብ።
ተኮርኩት ምክንያት እኔ ነፃ ሰው ነኝ።
አይ አውቄ ነው።
ሁሌ ልቤን ግንባሬና እጅ መዳፌ ላይ አድርጌ ይዤ የምዞር ልጅ ነኝ። በማንኛውም ጉዳይ ላይ እናወራለን። ያው መጪው ጊዜ በጣም ጥሩ እድሎች አሉን። በጣም ሰፊ እድል አለን። እሱን እድል መጠቀም ይኖርብናል። ለዛ ደግሞ መመካከር ነው እንግዲህ። በእግዚአብሔር እርዳታ እንደ አቅማችን ሞክረን እዚህ ደርሷል። መጨረስ ግን ያስፈልጋል። እኛ በምንፈልገው አኳኋን እኛ የምንፈልገው ቦታ ላይ በፍጥነት መድረስም ይኖርብናል እና ለዛ እንተጋገዛለን ነው። አመሰግናለሁ ወንድም አለም። ይህን voice ላክለት ለወንድም።
Okay፣ reality መጋፈጥ አለብን። ስለዚህ በዛ ልክ
ዘመነ ግን የእውነት ድምፅ ነው ይሄ። ይሄ በጣም ጥሩ ነው ንግግሩ። የዘመነ ደጋፊዎቹ ነው ማለት ነው ግራ የሚያጋቡት። እንደዚህ ከሆነ የዘመነ ጥሩ ነው።
ይሄማ እንዴ እና እየለመነ እኮ ነው። እንዴት ነው አልገባኝ። እና መጥቶ እየሰደበን ከኛ ጋር ሊያወራ ትፈልጋለን?
ያ ገርሞኝ ነው እኮ፣ ዘመነ እኮ እንደዚህ አይመስልም። እነሱ ደጋፊዎቹ ረግጦ ይገዛቸዋል፣ ይጨፈጭፋቸዋል ሲሉ
እኔ እኮ ይኸውልህ አልገባህም እኮ፣ ዘመነን እነዚህ አንዳቸውም አያውቁትም በስነስርዓት። ዘመነ ምንድን ነው፣ አላማው ምንድን ነው ምናምን እኛ እኮ እናውቀዋለን። ውስጥ እኮ ገብተን እኮ በስነስርዓት ነው የምናውቀው አላማቸው ምን እንደሆነ። የአማራ ፋኖ በጎጃም ውስጥ እኮ አሁንም አሁን at this time እኮ ውስጥ እኮ አለ፣ ውስጣቸው እናውቀዋለን እንዴት እየተደረገ ምን ለዛ ነው መረጃ ስናወጣ እኮ ዝም ብለናል። ዛሬ ግን ቀይ መስመር ታልፋለች። ያችን ቀይ መስመር በምንም ታምር እንትን ማለት የለም። So anyways, overall ግን ስንሄድ እዚህ አሁን መጥተው አሁን እዚህ ያሉ ሰው አሁን ዩሪ ምስኪን ያሳዝነኝ። ምንም ያውቀው ነገር የለም። ምንም he doesn't know። እዚህ መጥተህ ትግሬ ምናምን ብለህ ልታወራ ትችላለህ። የአንተ አለቃህ ግን boss ግን መጥቶ ግን ትግሬ እንዳልሆነ ያውቅ በስነ ስርዓት። እዚህ መጥተህ ትግሬ ምናምን እያልክ ማንነት ልሰጥ ትችላለህ አይደል? የአንተ boss ግን እንዳልሆነ ያውቅ።
ኧረ ተው፣ እሱ ለራሱ ጉራጌ ነው። አንተን
አይደለም፣ አይደለም፣ አይደለም። No, no, no። አይ አሁን ባለፈው ይኸውልህ፣ ቆይ አንዴ ሀራ፣ ባለፈው አሁን ምን ሲሉ ነበር? አንድ አማራዎች እንትን ዲቃላ ምናምን እና አንተ ነህ ዲቃላ። እኛማ ትክክለኛ አማሮች መሬት ላይ እኮ እንታወቃለን እኮ፣ ያውቁናል፣ ማንነታቸው ቤተሰቦቻችን የሚታወቁ ናቸው ምናምን። ስለዚህ reality ው መቀበላል። በውስጥ ደግሞ of course እና nice ሳይሆን እና እየሰደበ ሊያናግረን ትፈልጋለን። እሱን የደወለኝ አይደል? ከዛ በኋላ እምቢ ያለው እኮ እኛ ነን እኮ፣ አንፈልግም ከእሱ ጋር መስራት። እኔ አሁን meeting ላይ ና ተብዬ ነበር። በምንም ታምር እሱን ስልክ አላወራም ነው ያልኩት። በምንም ታምር ምን ያስወራኛል? እኔ already ዘመነ ካሴ እኔ በምንም አላወራ፣ ከአኪላ ጋር አውርተዋል። ከኔ ጋር ግን በምንም ያንን ግን አናወጣም። ያንን እዛ ውስጥ ብዙ ነገሮች ስላል እዛ ውስጥ መጥፎ መጥፎ ነገሮችም አሉ እዛ ውስጥ፣ ያ አሮማሪክ ስለ አገው ምናምን ምናምን ብዙ ነገር አለው እዛ ውስጥ ያለ እና ያንን ያ detail inform ይሄ ዝም ብሎ just regular conversation ስለሆነ እንትን ልበል ብዬ ነው። ግን ዋናው conversation ግን ይሄ ውስጥ ለውስጥ ከአኪላ ጋር የተወራው ያ detail ነው። ውስጥ ለውስጥ ያ የአማራንም ትግል ስለሚጎዳ ያንን አንነካካም። ያ የሚነካካ አይደለም። ይሄ ግን ዝም ብሎ just regular እዚህ ላላችሁት፣ እዚህ ምንም ነገር መሬት ላይ የማታውቁ ሰዎች እና ዛሬ ደግሞ መተህ ውጭ ሌላ ነገር ፖለቲካ ስታወሩ ስለነበር ትንሽ ያው እንትን ልበል ብለን።
ዘርዓ ያዕቆብ ደግሞ መጨረሻ ይሄ ለእኔ የተላከ ነው፣ ላክለት፣ ይህን ድምፅ ላክለት ተብሎ ተነጋግረው ነው የተላከ ነው በድምፅ። እኔ በጊዜው አልተመቸኝም ነበረ። እንደ መልእክት የተወበት ነው ወንድማችን ዘሜ። እሱ መጨረሻውን አሰማቸው፣ ላክለት፣ ይህን ድምፅ ላክለት።
እሱ አሁን ምንድን ነው Understand ያላረጉት ምንድን ነው? እንዲህ ነው፣ በውስጥ እንደዚህ ነው የሚያናግሩት። በውጭ ግን ምንድን ነው ያሰድባሉ ሰዎችን። አየህ፣ በውስጥ መጥቶ ምስኪን ይመስላል፣ ተቆርቋሪ፣ ወዳጅ ምናምን ይመስላል በውስጥ። በውጭ ደግሞ መጥቶ ምን ያደርጋል? እዚህ ጋር በውስጥ ከኛ ጋር አንድ ላይ እንስራ ይላል። በውጭ ደግሞ እነ ዩሪን ያሰድባል። በውስጥ አንድ ላይ እንስራ አባይ ጣናን እየላከ ያሰድባል። እንደዚህ አይነት ፖለቲካ ትሰራ። ልክ እንትና ላይ እንደሰራው ማነው ስሙ ዘመድኩን ላይ፣ ዘመድኩንን በውስጥ ለውስጥ ጀግና ምናምን ይላል፣ በውጭ ደግሞ ያሰድባል። እንደዚህ አይነት ፖለቲካ የለም። ይሄ reality መቀበል አለ። ስለዚህ ይህንን reality ተጋፈጡ። Reality የፈለገ ፖለቲካ እንትን ብትል እዚህ ያላችሁ ሰዎች በውስጥ የሚያወሩት ነገር ሌላ፣ ከውጭ የሚያወሩት አሁን ውጭ አሁን እዚህ ያሰድባል። እዚህ አሁን ቁጭ ብሎ እንትን አንድ አማሮች ሂዱና ተሳደቡ እያለ መንጋውን ይልካል፣ ውሻዎቹን ይልካል። ከዛ በእንትን ደግሞ በውስጥ ደግሞ peace peace በቃ አብረን እንስራ፣ ጥሩ ነው አብሮ መስራት ምናምን ደግሞ ብሎ ደግሞ ምስኪን ምስኪን ብሎ መጫወት ይችላል። አይቻልም ነው ይሄ እያልኩ ግልጽ ነው እየነገርን። ስለዚህ እኛ ብንፈልግ መስራት ብንፈልግ እንደ ዩሪ ውሻ እንሆን ነበር አይደል? ውሻ መሆን እንችል። ውሻ በምንም ታምር እኛ ባለምንበት ባሰብንበት ነገር ከዛች ውጭ ንቅንቅ አንልም። ይሄም ደግሞ ለብዙ ጊዜ ስናደርግ የነበረው ከዚህ በኋላ የምናደርገው ነገር ነው እና በዛ ልክ መታሰብ አለበት እላለሁ። ዛሬ ግን ዘመድኩን ብዙ ነገር ያወጣው ነገር አለ። Even ድምፆች አውጥቷል ዛሬ already ዛሬ እየተጀመረ ነው። Already እቺ ድምፅ ማውጣት እችን ልጅ I think ድምጿን ያወጣት ልጅ ደግሞ ከኛ ጋር ስትከሰስ የነበረችው ልጅ እነሱ ናቸው እንድታፈነግጥ ያደረጉት። አሁን ምንድነው እንትን ነው የሚፈልገው የራሱን mistake ቦታዎች እየፈለጉ ነው ያሉት ማን ላይ እንደሚደርቡት። አሁን ይሄ ሁላ የዚህ ሁላ የአማራ ፋኖ በጎጃም ውስጥ የሚደረገው ተጠያቂ ዘመነ ካሴ ግን ተጠያቂ ዘመነ ካሴ እንዳይሆን ምን እያደረጉ ነው? አውቀው ወደ ሌላ ቦታ ይወስዳታል። ይሄ ነገር አይሳካም። ይሄንን ግልጽ መደረግ አለበት እና anyways ወደ ዋናው subject ኣችን ከመሄዳችን በፊት አኪላ ወደ አንተ ልስጥ። Tap tap አድርጉት።
Okay፣ ሰላም ብያለሁ። ዘርዓ ያዕቆብ፣ ላማማራ፣ ሄኖስ፣ ሀራ ሀራ፣ አማኑ፣ ላምሪ።
ምን ይጠበስ በሏቸው ደግሞ ከስር ደግሞ sorry ይቅርታ፣ ምን ይጠበስ በሉልኝ፣ ምን ይጠበስ በሉልኝ፣ ምን ይጠበስ በሉት ከስር ምን ይጠበስ በሉልኝ አንዴ።
Anyways ያው እንግዲህ ያኛው ያው መንግስት እንግዲህ ብዙ ድምጾችን አንዳንዴ ኢንተርኔት በሌለ ጊዜ direct ስልክ ይኖራል። የፋኖቹን ስልክ በሙሉ ያላቸው ይመስለኛል። ድምፅ ቁጭ ብሎ የሚሰሙ ይመስለኛል ስገምት። ይዘው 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 ተቀምጠዋል። አንዳንድ ቀስ እያሉ እንደ serious ይለቃሉ። ያው ይሄ መንግስት ከጦረኛነት ወደ ወሬ አመላላሽነት መቀየሩን ያሳያል። በአጋጣሚ ሆኖ አሁን የሰማነው ላይ በምን ያክል ግንኙነት እንደነበር የሚያሳይ ነው። ግንኙነቱም ያው ስም የማጥፋት ስራ ሰርቷል። By the way እኛ እነ ዘመንንም እነ ማርሸትንም እንቃወመው የእኛን ስም ስላጠፉ አይደለም። ቀጥሏል። ሰላም ተፈጥሮ ሽምግልናም ተገብቶ ቀጥሏል። Because ይህ አቋም ነው። ከዘመነ ጋርም ብዙ ተጫውተናል። አንድ ሰዓት ተኩል እንደዚህ አውርተናል። ለመመካከር ተሞክሯል። ግን በውይይት ላይ የነበረው አቋም ምክንያቱም እዚህ መተን ከመክሰሳችን እዚህ መተን ከመቃወማችን በፊት የግዴታ በጀርባ መናገር ማወያየት ያስፈልጋል። ያንን ሁሉንም እናደርጋለን። ይሄ እንደውም ያንን prove አድርጓል ጥሩነቱ። ከማርሸት ጋርም አንዴ አይደለም ሶስት ጊዜ አካባቢ ተወያይተናል። ሶስት፣ አራት፣ አምስት አካባቢ ጊዜ እኔ ሁለቱ ላይ ነበርኩኝ። ከኛ ልጆች ጋር እንደዚህ ሶስት አራት ጊዜ አውርተዋል። ብዙ ነገሮች ተወያይተዋል። ግን ቃል አልተጠበቀም። Especially በተለያየ በዚህ በብሔርተኝነቱ ጉዳይ በአማራ በትግል አቋም ላይ እኛ አቋማችን ማንም የአባታችንን ባድማ የያዘብን፣ ባድማ ማለት ያው መሬት ማለት ነው፣ ርስት ነው። የያዘብን ማንም ሰው የለም። ከማንም ሰው ጋር እዚህ የምንጨቃጨቀው ህዝቡ ይጠቀማል ይጎዳል የሚለውን calculate አድርገን ነው። አለቀ። በዘሜን በኩል ያው እዚህ ብትመጡ ምናምን ብሎን አላቅም፣ ብንሄድ ምን ያደርገናል? ግን ያው ምንም የማድረግ አቅም ማንም ሰው ስለሌለው ትግል ውስጥ መሄድ የሚፈልግ የዋና አማራ ልጆች ይሄዱ አሉ። ቱርክ ምናምን የነበሩ ልጆች ሴቶች ሳይቀር ሄደው ትግል ውስጥ ያሉ አሉ። So ይኬዳል። ማንም ምንም ስለማያመጣ ሁሉም ዘር ስላለው ማለት ነው። Okay, anything consequence ስላለው። So አሁን እዚህ ዝም ብሎ ጭፍን ደጋፊ አለ። አንዳንዱ ራሱ በዘመነ ላይ መጠቀም የሚፈልግ ሰው አለ። ዘመነ ብሔርተኛ አድርጎ የሚስለው ሰው አለ። አይደለም፣ ዘሜ ብሔርተኛ አይደለም። ጥሩ Ethiopianist ነው። በቃ ሀገሩን በቃ Ethiopianist ነው። ጥሩ Ethiopianist ነው። Politically የአማራ ትግል ውስጥ ነው ያለው። ይሄ የሚካድ አይደለም። So ይሄ እንደውም ጥሩ ነው። ይሄ ማሳያው እኛ አንድ ሰው የግል ጓደኛችን የግል ወዳጃችን ቢሆን አንምረውም። በዚህ ላይ የዋና አማራ አባል የነበራችሁ ከዋና አማራ የተባረራችሁ ሰዎች ታች ካላችሁ ምስክር መሆን ትችላላችሁ። ከዋና አማራ ዋናው የሚያባርረው ሶስት ነገሮች ነው። በዚህ ዋና አማራ ህግ አለው። አንደኛው በጎጥ ውስጥ መግባት፣ ሁለተኛው የእምነት ፖለቲካ ማራመድ፣ okay፣ ሶስተኛው ብአዴን ወይ አብን ሆኖ መገኘት። እነዚህ ሶስት ህግ የተጻፈ ነው። ከዚህ ውጭ የትኛውም የዋና አማራ ሰው መብቱ ነው፣ እንደፈለገ በነፃነት ፖለቲካ መስራት ይችላል ማለት ነው። ሰው በዚህ የተያዙ ሰዎች ጎጥ ውስጥ ገብተው ያሉ ብዙ የሚያውቀው ሰው አለ። አሁን እዚህ ከኛ ብዙ አሁን አደራ ሰላለም ከኛ ጋር አብሮ ይሰራ ነበር። ጎጥ ውስጥ ገባብን። አንዳንድ የዲሲፕሊን ችግሮች ይመስለኛል ሴቶች ምናምን አስቸገረ። By the way የዚህ ትግል በዚሁ አጋጣሚ ሴቶች ሁለት ትግል ነው የሚታገሉት። አንደኛው ለህዝባቸው ይታገላሉ፣ ሁለተኛው ራሳቸውን protect ማድረግ። እዚህ ትግል የትኛውም ሴት ስትመጣ ለመታገል ነው እንጂ የታጋይን ስሜት ለማብረድ ወይ ሌላ ሌላ ጉዳይ አይደለም የመጣችው ወይም የምትመጣው። ይህ መታወቅ አለበት። ስለዚህ የትኛውም ሴት ትግል ውስጥ ያለች ነፃነት ያስፈልጋታል። አንዳንዱ ትግል የሚመጣው ለሌላ ጉዳይ ነው። Okay፣ እና ሴቶች በጣም እንግዲህ እዚህ ያላችሁ አማራ ትግል ውስጥ ያላችሁ ሴቶች ራሳችሁ መስከር ትችላላችሁ። ወንድ በጣም ነው የሚያስጨንቃቸው። በጣም ብዙ complain እኛ ደጋግመን በፊት ጀምሮ አደረጃጀቱም ከመጀመሪያውም አካባቢ ጀምሮ ትልቅ እናነሳ የነበረው እንዲያውም ዘርዓ ያዕቆብ ነው ይህንን ደጋግሞ መግለጫዎቹን ይናገር የነበረው። ጠንካራ ነው ህጉ። በቃ ፍላጎት ሊኖር ይችላል። በጣም የተለየ ነገር ሰው ከተዋደደ ምን ካለ በሁለቱም በወንዱም በሴቱም side ከሆነ ምንም ችግር የለብንም፣ መብቱ ነው። በትግል ሰው ተገናኝቶ ህይወት ሊመሰርት ይችላል። ነገር ግን አንዳንዱ ለትግል ነው የመጡት፣ ለህዝባቸው ነው የመጡት። እንደ ሴት መታገል የለባቸውም። እና በጣም የሚያስጨንቁ ልጆች ነበሩ ሴቶች። አንድ አይደለም ሁለት ተው እንላለን፣ ተው እንላለን። So በመጨረሻ ይባረራሉ። ይሄ እንደ ህግ ነው። I think አደራ አንድ የዚህ ዲስፕሊን አለ። አንድ ልጅ ነበረች እኔ ጋር complain ደርሷል። ዘርዓ ያዕቆብ ጋርም እንደዚሁ ደጋጋሚ complain ኦች ደርሷል። So ያንን እንደ ምክንያት ተደርጎና ሌላው ወደ ጎጤ ማመዘን ምናምን ነበረ። በዛ የተገፉ ሰዎች አሉ። Okay, so እነዚህ ነገሮች አሉ። ከዛ ውጪ በጎጥ እኛ ጋር በመጠኑ ለትንሽ ጊዜ የነበሩ እነ ሊቀ ምናምን የሚባሉ ዛሬ ያሉበትን መመልከት ትችላላችሁ። እዚህ ደግሞ መጥተው የሚያወሩ ልጆች የነበሩ አሉ፣ የተገፉ። ሁሉም የገፋናቸው ሰዎች either ጎጥ ውስጥ ናቸው፣ either የእምነት ፖለቲካ ናቸው፣ ወይም የዲስፕሊን ችግር ያለባቸው። እኛ ጋር መጥቶ ሴቶች የሚያስቸግር ሰው ሌላም አደረጃጀት መጥቶ ሴት ያስቸግራል። Okay, so ይሄ በጣም serious ነው። I think በዋና አማራ ውስጥ ያሉ ሴቶች ይሄን ነገር understand ያደርጉታል። ነፃነት ሁሌም ያስፈልጋል። በዚህ ለሁሉም የአማራ ይሄ by the way totally in general በኢትዮጵያ ውስጥ ያሉም ሴቶች ዓለም ላይ ያሉ ትግል ውስጥ ያሉ ሶስቴ ነው የሚታገሉት። አንደኛው እንደ ህዝብ ለራሳቸው ህዝብ ይታገላሉ። ሁለት እንደ ሴት ይታገላሉ። ሶስተኛ በትግል ውስጥ እንደ ሴት ይታገላሉ። Okay፣ ጫናው ከባድ ነው። አንድ ሴት የአማራ ትግል በሉት የትኛውም በኢትዮጵያ ውስጥ ያለ ትግል ገብታ ስትወጣ ዋጋ መክፈል አለባት ተብሎ ይታሰባል። Okay፣ እና መጥፎ ነው። እንዲያውም አንድ እዚህ እህታችን ጠዋት ብር አምጡ ማታ ጭንግለጡ እንባላለን ትል ነበረ። አንድ አሁን ከኛ ወጥታለች እና ግን እንዲህ ትል ነበረ። አንደኛው እንደውም እሷ ራሱ በጣም ቅድም ያነሷቸው ሰዎች እንዳስቸገሯት ምናምን አንስታ እኔ ጋ የደረሰው complain ያ ነው። Okay, so አንደኛው ይሄ ነው። ሌሎቹ ግን የጎጥ የእምነት ጉዳይ ከኛ ጋር የነበሩ በሙሉ ዛሬ ጎጥ ነው ያሉት። ሁላችሁም ታውቃላችሁ የተባረሩ። Okay, እና ይሄ ነገሮች ነው ያሉት። ሌላው በዚህ ከፋኖች ጋር ባለ ጉዳይ እኛ የአቋም ሰዎች ነን። የፈለገ ጓደኛችን ልትሆን ትችላለህ። እኔ በወዳጅነት ከዘሜ ጋር በጣም በጨዋ ነገር አውርተናል። በአቋም ደረጃ so አቋሞቹን ቢያስተካክል ወዳጁንን ልክ አሁን መከታው ዛሬ እኔ ለመከታው አሁን ዛሬ እንዲያውም በጣም አይቼ ደስ ብሎኛል። ከህዝብ መሀል እንደ ህዝብ ሆኖ የህዝብ ልብስ ለብሶ አረንጓዴ፣ ቢጫ፣ ቀይ ጃኖ አድርጎ ከህዝብ መሀል እንደ ተራ ሰው ክላሹን ይዞ ሳያካብድ እጀባ የለ ምን የለ ከሁለት ልጆች ጋር ሆኖ walk እያደረገ random ፎቶ ተነስቶ ወጥቷል። ይሄ appreciate ይደረጋል። Okay, በቃ ልጁ እየሰከነ ምን እያለ እየጠነከረ የመጣ ልጅ ነው ማለት ነው። ልክሰሰው ወይ ልንክሰሰው በምን እንክሰሰው? ኃጢአትም ይሆናል እኮ ከከሰስነው አሁን መከታውን የተነስቼ ጥላቻ ነው። መከታው ጥላኛለ ቢለን መብቱ ነው። ሲያጠፋ ግን በሚያግት ጊዜ ምናምን yes በደንብ ነው የተቸ ነው። በቃ ልክ ነው ያስገባ ነው። ግን ዛሬ ጨዋ ነው መከታው፣ ስነስርዓት ይዟል። ስለዚህ በደንብ በደንብ አድርገን ነው የምናከብረው ማለት ነው። ማንም ሰው አይናገረውም በዋና አማራ ውስጥ ይሄ this goes for እነዘሜ፣ this goes for everyone፣ ሁሉም ለእኛ እኩል ስለሆነ እንግዲህ በዛም recording እንደምታዩት በሽማግሌ የላከው እሱ ነው። አንድ ትልቅ ሰው መሀላችን ነበር። እኔ አጠፋ ይሄን ነገር በቃ ወጥቼ አስተባብላለሁ፣ ስህተት እንደሆነ እናገራለሁ። አዎ ተናገር አልኩት። Then አረ ብዙ ነገር ነበረው። መንግስት እንደውም ቆራርጦታል። ትንሽ ነው፣ ከአንድ ሰዓት በላይ ነው ያወራ ነው። መንግስት ያው ይሄ ይጠቅማል ብሎ ስላወጣው ይሆናል ለእነሱ ይሄ ወሬ በመሀል በህዝብ መካከል ምናምን የሆነ ጭንቀት የፈጠረ ስለመሰለው እንጂ even ጊዮን ሚዲያ ላይ የአየር ሰዓት እንደሚሰጡን ምናምን ብዙ ነገር promise ሁሉ አድርጓል። ግን መስራት አልቻልንም። Because የተነጋገርናቸው አቋሞች ነበሩ። እንደ ግለሰብም አንድ በፋኖ ውስጥ ያለ የፋኖ አደረጃጀት መሪ አንድን ሰው እኛ ውጭ ያለ ነው ስም እንደዚህ በዚህ ልክ አታጠፋም። ለማጥፋቱ እንግዲህ ከሆንኩ እኮ አታወራኝም አይደል? ይቅርታ የጠየቀኝ ይሄ ነበረው። Okay በቃ ችግር እኔ እንዲያውም አቀለልኩ ለዝም ለአንድ 2 ደቂቃ ነካ ነካ አድርገኸው እለፍ፣ it's not big deal፣ ዋናው እኛ የምንወያይበት ሌላ ጉዳይ ነው በሚል ተወያይተናል። ግን ያው ያወራናቸው የተስማማናቸው ምናምን ነገር አልተሳካም። Which is አንደኛው በጎጠኝነት ዙሪያ ነው፣ ሁለተኛው በመተከል ዙሪያ ነው። Okay, ሶስተኛው ያው በአማራ ትግል አንድነት ዙሪያ ነው። እነዚህ የሚወጡ አይደሉም። በጣም ጥንቃቄ ተደርጎ የተወያየናቸው ናቸው። አንዱም ላይ ስራ አልሰሩበትም። መተከልም እንደምታዩት ነው። ጎጠኝነቱም የአማራ አንድነትም እንደምታዩት ነው። ስለዚህ ሁሌም ያንን ጫና ማድረጋችን የማይቀጥል ነው። ነገር ግን እዚህ ያለው specially በነዘሜ ምናምን ደጋፊ ሆኖ ነፍስህን ልትሰጥ ደርሰህ የምትጨቃጨቅ የሆነ ሌላ ዓለም ልትፈጥር የምትፈልግ I think ይሄ ትምህርት የሚሰጥ ይመስለኛል። ምክንያቱም reality on the ground ሰዎች ይወያያሉ፣ ይነጋገራሉ፣ ጠላቶች ይወያያሉ፣ ይነጋገራሉ፣ ይሰማማሉ። ሀሳብ እንጂ የሚያሸንፈው ዝም ብሎ መሰገጥ ወይም የሆነ ጥርስ አግጥጦ ይሄ ካልሆነ ምናምን ማለት አይደለም። ያ በእልህ የሚመጣ ነገር የለም። ምላጭ ነው የምትውጠው። በቃ አለቀ። ምን ትሆናለህ? ምላጭ ከዋጥክ በኋላ ወርደን እዛ ውስጥ መግባት አሁን እዚህ እኔ አዝናለሁ። ዝም ብሎ እኔ አንዳንዴ እንስቃለን፣ አንዳንዴ እኛ እንወያያለን። By the way እንዲህ እየተተቻቸን ምናምን እየተሰዳደብን እኛ ተስፋ አንቆርጥም። By the way በዘመነ ተስፋ የቆረጥን ቀን ስለሱ ማንሳት እናቆማለን። እኔ አሁን ስለ ምሬ ብዙ አላነሳም። በቃ የትም አይደርስም ብዬ ስለማስ ያሳዝነኛል። እንደ ግለሰብ ሳየው በጣም የሆነ ኩርምት ያለ ነው፣ የዋህ ነው ምናምን በደንብ ተጠቅመውበታል። ግን የአማራን ትግል ወደፊት እንደማያራምደው አውቃለሁ። በቃ አለቀ። Okay, ጥሩ መካሪ የለውም። በቅርቡ ያሉ ሰዎች በሙሉ እየተጠቀሙበት ያለ ሰው ነው። እሱ ተስፋ ቆርጫለሁ፣ አላወራም። ብዙ ጊዜ ምሬን ካነሳ ነው የአንድ ጥፋት አጥፍቷል። ያኔ TPLF ኦች ወደ አማራ ክልል ሲመጡ በር ከፍቷል። በቃ በዛ ሁሌም እናደዳሉ፣ ሁላችንም እናደዳለን። በዛ እናገር። ከዛ ውጭ እኔ ምንም expect ስለማናደርግ፣ እነዚህ ሰዎች ግን expect ስለምናደርግ ይተቻሉ፣ አቅም አለ ተብሎ ስለሚታሰብ።
Okay፣ እና አቅም አለ ተብሎ ሲተቹ እዚህ አገር እየያዝ የምትሉ ሰዎች I think ትርጉም አልባ እንደሆነ የተረዳችሁ ይመስለኛል። ከጥላቻ እንዳልሆነ ያለው በሙሉ ነገር የሚደረገው ከህዝብ ከአማራ ህዝብ ፍላጎት አንጻር አለቀ። ከአማራ ህዝብ ፍላጎት አንጻር ነው የምናደርገው። ለህዝቡ መሳካት ያለበት እናደርጋለን። አበበ ጠላን፣ እገሌ ጠላን፣ አምላክ አይጥላን፣ ህዝባችን አይጥላን እንጂ ማን ጠላን፣ ማን ዛተ፣ ማን ዘለለ፣ ማን ወደቀ we don't care because እዚህ የመጣ ነው እንደሆነ አማራ እንደ አቋም ትልቅ አቋም አለ። ለማሸነፍ ብቻ ነው የመጣ ነው። Okay፣ ለማሸነፍ ነው የመጣ ነው። ለማሸነፍ ደግሞ ሁሉ ነገር ይደረጋል። እያንዳንዱ ነገር we'll do anything ለማሸነፍ። ብዙ ሰው እዚህ የመጣው ለማሸነፍ ሳይሆን ታግሎ ነበር። አብዛኛው ረጅም ዓመት የታገሉ ሰዎች ታግሎ ነበር የሚል፣ አንዳንዱ ኢህአፓ ሆኖ ትግል ጀምሮ Ethiopianist ሆኖ ከዛ አብን ከዛም ባልደራስ ከዛ በኋላ የፋኖ ትግል፣ ነገ ደግሞ አላቅም የወጣቶች ትግል ቢጀመር፣ ከዛ የመላጦች ትግል፣ ከዛ የራሰ በረሃ ትግል፣ የአጭር ቁመት ያላቸው ትግል ምናምን ቢጀመር ትግል ዝም ብሎ ሲያደርግ የሚኖር ሰው አለ። We need to win, guys፣ ማሸነፍ አለብን ግዴታ ነው። Okay፣ ለማሸነፍ ደግሞ እገሌን ብትከላከል ትርጉም የለውም። አሁን በጎጃም እዝ ላይ ውስጥ ያሉ ጥቂት ሰዎች አስረስ ዘመነ አንድ አንድ አራት ሰው ምናምን አንስተን ተቃውመናል። እኛ ተሰድበናል አይደል? ተዝቷል፣ ያልተባለ የለም። ብዙ ነገር ተብሏል። የሳምሪ ናቸው፣ ትግሬ ናቸው፣ TPLF ምናምን ሚሊየን ነገር ግን care አላ ውሾች ይጮሃሉ፣ ግመሎች ይቀጥላሉ። ቀጥለናል። መጨረሻ ይሄው ዘመንም ዘመድኩንም አወጣው፣ ነገም ሌሎች ያወጡታል። Reality ውን መቀበል። እኛ የዛሬ 6-7 ወር ስንናገር ብንሰማ ኖሮ እስቲ ወደ ውስጣችን እንመልከት ይባል ዛሬ ያለንበት ደረጃ አንደርስም። Okay፣ ዛሬ ያለ አሁን እስቱ ላይ ብዙ ነገሮች ተበላሻሽተዋል። በጣም ብዙ ነገሮች ተበለሻሽተዋል። So መሰማማት ያስፈልጋል። በምትወደው ህዝብ ላይ ወይም በምትወደው ሰው ላይ ብዬ ነበር የሚባል ፖለቲካ ይዘገናል። ለምሳሌ እኔ በኦሮሞ ፖለቲካ ብዬ ነበር ብል I do not care። በትግራይ ፖለቲካ ብዬ ነበር፣ እኛ ብለን ነበር የትግራይ ፖለቲካ ለሁለት ይከፈላል ብለን ነበር፣ ተንቤንና አድዋ ብሎ የዛሬ 3 ዓመት። ያኔ ትግሬዎች በቃ ሲስቁብን እነዚህ ፋራዎች ምኑን አውቃችሁት ምናምን ብለው ሲከፈል ብዬ ነበር፣ ኮራ ብዬ ነው መተን ብለን ነበር ነው ያለው። Okay, because we don't care, that's not our የእኛ መጫወቻ ወይም የኛ የማህበረሰባችን ቤት አይደለም። በአማራ ህዝብ ትግል ውስጥ ግን ብዬ ነበር ያሳዝናል። ተቆጭተን ነው የምንለው። ለምሳሌ ኮርኔል ጌታሁንን አታሳዱ ብለናል። አቸፈርን ለቆ እንዳይወጣብን እንፈልግ ነበር። በእሱ ጋር በተገናኘ ሰለሞን ከጀርመን ድረስ ሄዶ በመንግስት ጥይት ነው የሞተው። ከመከላከያ ጋር ተዋግቶ ነው የሞተው። እንዴት አሁን ለምሳሌ እኔ ኮርኔል ጌታሁንን ተው ብለናል ብለን ነበር ብንል satisfy እኮ አያደርግም፣ ያማል። ምክንያቱም አንድነቱ መጣ። ዛሬ እኮ ዘመንና አስረስ ደረጃ ደረሰ። አንድ አባወራ ተብሎ ነው የተገፋው። ስለዚህ cause ኡን ስቷል ማለት ነው። አሁን ብለን ነበር ብንል ምን ትርጉም አለው? ኪሳራ ነው። Okay፣ ኮሎኔል ጌታሁን ሽሮ ፕሮፓጋንዳ ራሱ ሲሰራ እንደው ህሊና ምንም ቢሆን ለአንድ ቀን ጥይት ወስዷል። By the way አንድ ሰው በእውነት ስደቡት፣ በእውነት አጥቁት፣ በውሸት ግን ሰው አይጠቀም። Especially ዋጋ የሚከፍል ሰው። እኛ በተአምር እነዘመንን okay በውሸት አጥቅተናቸው አናውቅም። ከምናውቀው በ10% ነው። ብዙውን ነገር እናውቃለን። By the way አንናውቅም። በጣም ነው የምንጨነቅላቸው። ይሄ ሰውዬ ሽሮ አይወድም ሁሉ ብሎ ሰደቡት። አንዱ የተከሰሰው አቸፈር ላይ ሽሮ አይበላም። So what? እዚህ ድረስ ስብዕናውን ገለው አሳደው ጨንቆት ሲያበቃ የእሱ ሰራዊት መበተኑን ያስለቀሰው እንደው ፈርቶ አለቀሰ እንዳትሉኝ፣ እድሜ ልኩን ሲዋጋ የነበረ ሰው ያንን ይዞ ስንት ስነ ልቦና ምን ያክል ቀውስ ሊፈጥር እንደሚችል ይሄ ተደረገ። ዛሬ አቸፈር በጠላት እጅ ነው። የአማራ ፋኖ በጎጃም አንድነትም አልመጣም። ለምን ታዲያ ኮሎኔል ጌታሁን ዋጋ ከፈለ? Okay፣ የከፈለው ያኔ እስክንድር ስላሸነፈ በእልህ ነው። በቃ የሆነ ሰው ላይ እንትኑ ምን ዛሩ ወይ ጦሱ ማረፍ ነበረበት። ስለዚህ እሱ ላይ አረፈ እና አሁን ብለን ነበር ብንል ምን ትርጉም አለው? Okay፣ ለኦሮሞ ፖለቲካ የኦሮሞ ፖለቲካ እንትን ኦሮሞ ፖለቲካ ውስጥ የኦነግ ግማሹ ኃይል የብልጽግና አካል ነው፣ ጥቂት እነመሮ ምናምን የያዙት ኃይል ብቻ ነው ተቃራኒ ብለናል። እውነታው ይኸው ሰኚ ተደራድሮ አሳየን ብለን ነበር ብንል ለእኛ እንትን ነው እኮ፣ CV ያችን ላይ credential ኣችን ላይ አንድ star ነው። አዎ እነዚህ ልጆች በጣም smart ናቸው፣ ፖለቲካ ያውቃሉ፣ መተንበይ ይችላሉ ምናምን ነው የምንባለው። Okay። በአማራ ትግል ግን ብዬ ነበር ማለት ትልልቅ ኪሳራ ነው። ብዙ ነገር ብለናል፣ አሁንም እንላለን። Okay፣ ይስተካከል። ስለዚህ በጭፍን የምትደግፉ ሰዎች እንደ TPLF ደጋፊዎች ትግራይን እንደቀበሯት፣ እንደ ብልጽግና ደጋፊዎች አብይም በቅርቡ እንደሚቀብሩት ወይም የብልጽግናን ኃይል እንደሚቀብሩት፣ የዘሜም ደጋፊዎች ይሄ ጎጠኛው ደጋፊ እንትኑን ዘሜን በትክክል በአማራነት የምትደግፉት እኔ ችግር የለብኝም፣ because ይገባችኋል ምን ምን እንደሆነ፣ ጊዜ ከመስጠት ቢሻሻል ምናምን ብላችሁ አስባችሁ ነው። ይሄኛው ግን calculate አድርጎ የሚመጣው ምንም የምታደርጉት ትቀብሩታላችሁ። ልጁ አለቀ። ይኸው አሁን የደረሰበት ደረጃ አድረሳችሁታል። ከወንድም ከሚለው ከአስረስ ጋር ክፍተት እስኪፈጠር ድረስ ማለት ነው። ስለዚህ ተረጋጉ። Okay፣ actually መሪዎች በደጋፊዎቻቸውና በዙሪያቸው ይለካሉ ይባላል። ጥሩ መሪ ጥሩ team ይሰራል፣ ego የሌለበት። Ego ያለበት ሰው ግን build የሚያደርገው team servant መሆን የሚችል ዝም ብሎ አሸፍሻፊ እንጂ ጠያቂ መፍጠር አይችልም። Okay፣ ስለዚህ ምንድን ነው የሚከሰተው? ሰውየው ብቻውን አቅም የለው። ለምሳሌ አሁን የዘሜ ተከራካሪ ቤተልሔም ዳኛቸው ናት። ዝም ብሎ አንድ ኮማሪ አረቄ ምናምን ስሸጥ የነበረች ሰው ማለት ነው። ስራ ነው፣ undermine እያረኩት አይደለም። ግን በ political propaganda artist ነች፣ የሙዚቃ ሰው ናት። የምታውቀው ነገር የለም ከፖለቲካ ጋር። አላት የሆነ know-how አላት፣ ትነቃለች ምናምን፣ ብልጣ ብልጥ ናት። ይሄ አራዳ ከመሆን ይሄ ከ harsh life ውስጥ ከ harsh life ጋር expose ከመደረግ የሚመጣ ነው። ነቂ ማለት አለ። የሆነን ሰው ከሩቅ አይቶ ይሄ ሌባ ሊሆን ይችላል ምናምን ብሎ የመገመት አይነት ነገር አላት፣ አልክድላትም። ግን PRist አትሁን። የአንድ ሰው PRist መሆን አይቻልም። ፖለቲካውን ጠንቅቆ ማወቅ፣ አካሄዱን ለምን ምን እንደሆነ ይህ ማወቅ ያስፈልጋል። ስለዚህ እነዚህን አይነት ሰዎች፣ የራሳቸው issue ያለባቸው፣ ego ያለባቸው ሰዎች፣ የራሳቸው personal ደግሞ pain ያለባቸው ሰዎች፣ አሁን ለምሳሌ አንዳንዱ ሚስቱ ከጎጃም ሆና ከዛ ሚስቱ ጥላው ከሄደች ጎጃምን ካቅመስ የሚል፣ ሚስቱ ከጎንደር ሆና ጎንደር ሚስቱ ጥላው ሲሄድ ጎንደርን ካቅመስ የሚል አለ። Okay፣ ወይ ወሎ ወይ ሸዋ አለቀ። ይሄ ፖለቲካችን ውስጥ እጅ ሰዶ ገብቷል። ሁሉ ሰው አሁን እዚህ አንድ ኤፍሬም የሚባሉ ሰውዬ አሉ። በቃ ጣል ናቸው። በቃ ጽንፈኛ ናቸው። በጣም እኮ ትልቅ ሰው ናቸው። የፖለቲካ ውስጥ የቆዩ ሰው ናቸው። Reality ውን ያውቁታል። Ethiopianist ም ሆኖ መታገል ውጤቱን ያውቁታል። ጎጠኛም ሆኖ አማራም ሆኖ መታገል ያውቁታል። ግን the guy chose to be ጎጠኛ፣ like እርር ያለ ሽማግሌ ሰው፣ ትልቅ ሰው ማለት ነው። አሁን ይሄ ሰው background ኡን ብታጠኑ የሆነበት ምክንያት is personal, not የጎጃም ህዝብ ጋር የሚገናኝ አይደለም። Okay, you get me? So ያ ነው አሁን ትልቅ ችግር የሆነው ይሄ ነው። ዘመንን ምን አተረፋችሁለት? እስቲ ንገሩ። እኛ ቢያንስ መክረነዋል፣ ተወያይተነዋል። We tried ልንቀይረው ልናስተካክለው ምንችለውን ነገር ስላልሆነ እንቃወመዋለን። እኛ ምክንያት አለን። ምን አተረፋችሁለት? ዘመድኩን የሚቀጠቅጠው፣ ዋና አማራ የሚቀጠቅጠው፣ ሁሉ ሰው የሚቀጠቅጠው አደረጋችሁት። The guy በተቻለ መጠን cool ኡን ጠብቆ ከአርቲስት ጋር የምታወሩ ነው የሚመስላችሁ። Everything የሚያወራው scripted ነው የሚመስላችሁ። ሰላም እንዴት ናችሁ፣ ክብሩ ይስፋ ምናምን ምናምን፣ በቃ አወራሩ እንደዛ ነው። Like የአንድ የ screenplay ወይም የአንድ የመድረክ ፕሮግራም ላይ ያለ ሰው ነው የሚመስላችሁ። Even ስለ ራሱ ሲያወራ ራሱን እሱ የራሱ አክቲቪስት ሆኖ ነው የሚያወራው። ዘሜ በጣም ታላቅ ሰው ነው። ዘሜ የዚህ ምድር ሰው አይደለም፣ ዘሜ መንፈሳዊ ነው ምናምን እያለ ራሱ ነው የሚናገረው። Literally እኔ ለሱ ብናገር ወይ ሌላ ሰው ቢናገር ለራሱ ራሱ እንትን ይሰጣል። ይሄ multiple personality maybe disorder ሊሆን ይችላል። I just don't know፣ አላውቅም። ግን ዘሜ ሁለት ሶስት ሰው ሆኖ አንዱ ራሱ ሆኖ ለራሱ testimony ይሰጣል። ዘሜ ታላቅ ሰው ነው። ዘሜ በጣም even አወራሩ ራሱ በእንትን ነው፣ በየሆነ አይነት Dramatic scene ባለው እና ያው እንስቃለን፣ ታዝናለህም፣ ግን essence አለው፣ የምትክዱት አይደለም። የሆነ ሰው ምናምን crowd መሰብሰብ የሚያስችል አለው። He's an artist, so ያን አይተናል። ብዙ ነገር ለማስተማር ሞክረናል። ግን ሌላ ዓለም ውስጥ ነው ያሉት፣ ሌላ delusion ውስጥ ነው ያሉት። So ትልቁ ግን በአቋም ደረጃ ዋና አማራ ይዞት የመጣውን አሳክቷል። ድርድር አይደረግም ብለናል። እኔ አስታውሳለሁ፣ ዘርዓ ያዕቆብ ትዝ ይልሃል? ድርድር አይደረግም ስንል ምን ሲባል እንደነበረ? እነሱ ለታገሉት እነሱ ጥይት ወስደው እንዴት አይደራደሩ ምናምን፣ ማናችሁ እናንተ ሂድ ውረድ። እኔ ትዝ ይለኛል። እኔ ራሱ እኔ እንደ ግለሰብ ብዙ ቤት ሲሄድ ሂድ ለምን ወርደህ አትዋጋም? ዛሬ ግን መደራደር ወንጀል ነው። ይሄን አስገብተናል። በአማራ ትግል ውስጥ ይህን ከተናል። Okay፣ በብአዴን ላይ ተመሳሳይ አቋም፣ እንዴ ጥሩ ብአዴን አለ እኮ ይባል ነበረ። ታችኛው አመራር እኮ መግለጫ ወጥቷል እኮ ጥሩ ብአዴን ነው ተብሎ በአማራ ህዝባዊ ኮሚቴ በ Triple A ምናምን እሱን ቀልብሰናል። በጣም ብዙ ነገሮች ተቀልብሰዋል። ስልጣን ለፋኖ ነው። ዛሬ ሁሉ ስልጣን ለፋኖ ነው የሚለው because of us፣ እኛ ነን ያመጣ። Okay, so ይሄ ትግል የሆነ መስመር መያዝ ነበረበት። አሁን የተቸነው በሙሉ እኔ ብዙ ሰው ይቅርታ እንዲጠይቀን እንፈልጋለን። Especially የዘሜ ደጋፊዎች፣ የአስረስ ደጋፊዎች ይቅርታ ሊጠይቁን ይገባል። አሁን የዘመድኩንን ከሰሙ በኋላ እኛን ይቅርታ መጠየቅ አለባቸው። ከእኛ ጋር መጨቃጨቅ አልነበረባቸውም። በጊዜው ያኔ እኛ ስናነሳ ሰምተውና ነገሩ ተስተካክሎ ቢሆን ኖሮ ዛሬ አሁን ያለንበት ዘመነና አስረስ መሀል ሽብልቅ ባልገባ ነበር አይደል? ዛሬ ሽብልቅ ገብቷል። ይህ ሽብልቅ ደግሞ consequence አለው። ያው እምነት ሳይቀር ተጠርቶ by the way እምነቱ ይቅር እንዳትገቡ። ይሄ በ defend እናደርጋለን የምትሉ፣ እናጠቃለን የምትሉ፣ ይሄ ቅባት ምናምን ተዋህዶ እያላችሁ መግባት አያስፈልግም። That's wrong፣ እንዳትገቡ ስለማይጠቅም ማለት ነው። የአማራ ትግል አካልም አይደለም። ይኸውላችሁ በአማራ ትግል አካል የምትፈልጉትን ማለት ትችላላችሁ። ከዚ የትግሉ አካል ነው፣ matter ያደርጋል። እኛ እምነት የዚህ ትግል አካል አይደለም። እምነት ክርስትናን ወይ ተዋህዶ ምናምን ነፃ ልናወጣ አልመጣንም። ልንመክር እንችላለን። ይሄን ብታረጉ፣ ይሄን ብታረጉ፣ እኛም መክረን እናውቃለን። ለአማኙ ነው የምንመክረው። So ከዛ ውጭ ግን የፖለቲካ ካርድ አይደለም። ከዛ በዘለለ መነጋገር ይቻላል። ይሄ ጥሩ ነው። እንደውም ይሄ ኦዲዮ አንድ ያሳየኝ ነገር ጥሩ ነው። ከመጥፎ ጎኑ እንዳለ ሆኖ የመረጃ መንግስት እንዴት መረጃችን ውስጥ እንደገባ ነው እንጂ ከዛ ባለፈ ግን ውይይቶች አሉ፣ ይደረጋሉ፣ ገንቢ ውይይቶች። By the way በዚህ ደረጃ ከፋኖች ጋር elevated ውይይት የምናደርገው እኛ ነን። ሌላው እንትናን በጥይት ምታ፣ እንትናን አስወግድ፣ እንትና እንደዚህ በል፣ እንትና እንደዚህ አድርግ፣ ገንዘብ እንዝረፍ አብረን ምናምን ነው አብዛኛው። Okay፣ አብዛኛው ይሄ ነው ያለው እና በዚህ ትግል ውስጥ በጣም ብዙ ኃይል አይተናል። በጣም ብዙ ሌባ አይተናል። በጣም ብዙ ከአቅም በላይ ምንድን ነው የሚጎፈል አይተናል። ያስተነፈስ ነው ብዙ ሰው አለ፣ መሬት ላይም ውጭ አለ። ከዚህ በኋላ መተንፈስ ያለባቸው የተነፈሱ ይሄዳሉ። ይሄ ትግል የእኩያ የወንድማማችነት ትግል ነው። ከዚህ ባለፈ እኔ አለቃ ነኝ፣ እኔ ልባለኝ ምናምን የሚል ማንም ሰው የለው፣ ማንም አቅም የለው። ሁሉም መሬት ላይም ያለው ውጭም ያለው አቅሙ ይታወቃል። Okay, so በዚህ ልክ ይታይ። ማንም ከማንም አይበልጥም፣ እኩል ነው። በዚህ ትግል ላይ ሁሉም ሰው እኩል ነው። ደማቸው የሚከፍሉትም ታች ያሉት ሰራዊቶች ናቸው። ለእነሱ ሁሌም ክብር አለን። ተችተንም አናውቅም። ለምን እንዲህ ተዋጉ፣ ለምን እንደዚህ ያደረጉ አንልም። ከላይ ያሉት አመራር ጭራሽ እየተጠበቁ የሚሄዱ ናቸው። ተቀምሶላቸው የሚበሉ ነው፣ መርዝ እንዳይሰጣቸው። ስለዚህ እኩል ናቸው። እኔ ምን ለይቼ ማያቸው አይደለም። ማንም ከዚህ ብሄድ ሊያደርገው የሚችል በአማራ ዲያስፖራ ደግሞ የሚታማ አይደለም። ብዙ ሄዶ የታገሉ አሉ። Okay፣ በጣም ብዙ ሄደው የታገሉ አሉ። ስለዚህ ማንም ሊያደርገው ይችላል። ነገም እኛን የሚፈልግ ከሆነ ትግሉ እንሄዳለን። By the way ምንም ችግር የለም። ሊቀበለን የሚችል ብዙ ብዙ የትግል ሜዳ አለ። በጣም ብዙ፣ ወሎ ብትሉት፣ ጎጃም ብትሉት፣ ጎንደር ብትሉት፣ ሸዋ ብትሉት ሊቀበል የሚችል ሜዳ አለ። በደንብ የተለፋንበት ከታች ጀምሮ ገና ከመነሻው ጀምሮ ብዙ ብዙ contribute ያደረግንባቸው አደረጃጀቶች አሉ። የአማራውን ሕዝብ የሚፈልግ ከሆነ ሁሉንም ሰው ይቀበላል። መሄድም ይኖርበታል። ዲያስፖራ መሬት ላይ ከበቂ በላይ ኃይል አለ ተብሎ ስለሚታሰብ ብቻ ነው።
ሰለሞን ሄደዋል። በጣም ብዙ ልጆች ሄደዋል። By the way ከኛ አባላት ከቱርክ የሄደች ሴት አለች። By the way ትግል ውስጥ ያለች፣ ሸዋ ላይ የታገለች፣ ወሎ ላይ የታገለች ልጅ አለች። Okay፣ በሚዲያ ሁሉ አይታችሁ ታውቃላችሁ። So ይፈልጋል። በዚህ ውስጥ ግን ያው እንግዲህ እንደው እንዳላረዝምባችሁ ማርሸት በጣም ይሰክሰኝ ነበረ። ተወያይተናል። እንደው እኔ እንደው አብሾ በዝቶበት ነው ነው የምለው፣ ሌላ አይደለም። Excess አብሾ፣ ልጁ smart ነው ግን ይፈጥናል። Excess አብሾ።
አይ ጥሩ ነው። ዋናው ችግሩ መፈታቱ ነው። አኪላ ጥሩ ነው።
አዎ አይ ከኛ ጋር ምንም የተፈታ ነገር የለም። ከኛ ጋር ስም ያጠፋውን በውሸት መሆኑ እንደው ይሄ እንትን ጠቅሟል።
ያው record ኡ መውጣቱ።
አዎ ከዛ የዘለለ ግን ምንም ወጥቶ አላስተባበልም። የሀቅ ሰው አይደለም። እንደዛም ሆኖ ግን እኛ ሳያስተባብልም ለመርዳት ብዙ ነገሮችን ይህም በዘሜ በኩል ጥረት አድርገናል። ግን ያው አላማው ሌላ ከሆነ ምንም ማድረግ አይቻልም። ፊት ለፊት ከኛ ጋር ይገጥማል ማለት ነው። ያው ገጥመዋል። እንዳያችሁት ነው መሆን ያለበት ሆኗል። ዛሬ የትኛውም አካል ላለበት ደረጃ ዋና አማራ ትልቅ ትልቅ አስተዋጽኦ አለው። Okay፣ በልኩ ሁሉንም አስቀምጠን እስክንድርን ከታላቁ እስክንድር ወደ እስክንድር ያመጣ ነው እኛ ነን። አሁን እዚህ መጥቶ እስክንድር እንደመሰስ ነው፣ እኛ ልንደመስሰው አልሄድንም። መደመሰስም ስለሌለበት ዘመነንም ልንደመስሰው አልሄድንም። Okay፣ ያው እንደመስሰው ስንል ከጨዋታ ለማውጣት አልሄድንም። በልኩ ነው፣ በልኩ አድርገነዋል፣ በልኩ አድርገነዋል። እና ዛሬ ያሉበት ዛሬ ማንም ዘመነ ያማልዳል የሚል የለም። ማንም even እዛው የሰፈሩ የመርአዊ ልጆች እንኳን እንደዛ ያምኑ። አስተካከል ሰው አድርገናቸዋል። እነሱም I think ሰው መሆናቸውን የተማሩበት ይመስለኛል። በዚሁ ይቀጥላል። ብስራት ጥያቄ ካለ ጠይቅና ወደ ዘርዓ ያዕቆብ ልመልሰው mic ኡ።
እሺ አኪላይ፣ እኔ ያው አዲስ አበባ ነው ያለሁት፣ ኢትዮጵያ ነው ያለሁት እና ያው limited ነው ያለኝ ነገር፣ በጣም limited ነገር ነው የምናገረውም እንትን ብለውም ያው ይገባቸዋል። ቁጥብ ነገር ነው ልናገር የምችለው። እኔ ምንድነው ቁጥብ ሁኜ መናገርም ያለብኝም ማስበውም ነገር ምንድን ነው፣ እኛ ያለንበት ነገር ይገባችኋል፣ ያለንበት ጫና ይገባችኋል ምናምን እና ነገሮችን ወደ አንድ የሚያመጣ ነገር ላይ ለምንድን ነው የማይሰራው? ነገሮችን አንድ የሚያመጣ ነገር ላይ የሚሰራበት መንገድም በጣም የተራራቀ ነው።
አላማ ልዩነት ነው። በቃ ይኸውልህ አሁን በአላማ ልዩነቶች ተፈጥሯል። በአላማ ልዩነቶች አሁን ትልቁ ችግር
ምን ላይ ምን መሰረቱ ምንድን ነው ነው?
Over simplified የሆነ እይታ አለ። አሁን ብዙዎቻችሁ ትግሉ አላውቅም መቼ ወደ ትግሉ እንደገባ ባላውቅም ትግሉን በልኩ ባለመረዳት አሁን ትልቁ ችግር ትግልን ይሄ over simplified የሆነ approach ለምን አንድ አይሆኑም ትላለህ እንዴ? እንደዛ ከሆነ ለምን አሜሪካና አፍጋኒስታን ይዋጋሉ? ለምንድን ነው ኢራንና አሜሪካ የሚጣሉት? የጋራ ጥቅም መፍጠር አይችሉም? Middle East ላይ ይችላሉ እኮ። Okay፣ core ነገሮች አሉ ሰዎችን የማያስ ያው ብዙ ጊዜ እንግዲህ የእኛን ፕሮግራሞች ምን አልከኝ?
አድርገው
ይኸውልህ በአማራ ትግል አንደኛው በትግል ላይ የብአዴንን እንቀበል አንቀበል ነው። Okay፣ አንደኛው እንደ 2007ቱ ብአዴን ይዘን ያኮረፈ ብአዴን ይዘን ከታገልን በውጤት መልሶ ይቀለበሳል ነው። Okay፣ አንደኛው ታጋይ ይሄን ነው። አንደኛው ታጋይ ነው። No, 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 no፣ ያኮረፈውን ብአዴን ይዘን ዝም ብለህ የተዝረከረከውን ይዘን ተደራድረን የተሻለ ውጤት በክልሉ ላይ ይዘን ወደፊት እንሄድ የሚል አለ። Okay፣ በዚህ በሁለቱ እኔ ከገዳይ ጋር አብሬ አልሰራም የሚለው ኃይል በዝቷል። ይሄ ነው አንድነት ማያመጣው። አየህ፣ ይኸውልህ ይህ ከብአዴን ጋር መደራደር የሚፈልገው ከጀርባው ብዙ ኃይል አለው፣ ባለ ሀብት። አብዛኛው የበፊት ካድሬ ጋዜጠኛ ነው የሚሆነው። ለምሳሌ ኢህአዴግ ካድሬ
ብዙ የሚያደርገው ነገር ይበዛል ነው።
አዎ በቃ ይኸውልህ ብዙ ጋዜጠኛ ምናምን ይዞ ነው የመጣው። አሁን የብአዴኑ ኃይል ብዙ figure ምናምን ምናምን ይዞ ነው የመጣው። ገባ እና አሁን ለሁለት አሳሰብ መጣ። Ethiopianist ምናምን እያለ ዝም ብሎ ይቀልዳል እንጂ እውነታው ይህ አይደለም። እውነታው
አይ Ethiopianist የሚባል group የለም። በነገራችን ላይ Ethiopianist የሚባል group የለም። ክርስቲያን አማራ ወይ ደግሞ other side ነው የሚኖረው እንጂ Ethiopianist የሚባል group የለም። ይሄ እኔ አያስማማኝም። Ethiopianist የሚባል group አያስማማኝም፣ ለእኔ ማለት ነው። አይስማማኝምም ለእንትን Ethiopianist የሚባል group የለም።
ክርስቲያን አማራ ነው ሊሆን የሚችለው።
ምን አማራ?
ክርስቲያን አማራ ነው ሊሆን፣ የጁዶ አማራ ነው ሊሆን የሚችለው።
ምንድን ነው ጁዶ አማራ?
ጁዶ አማራ ማለት ምንድን ነው?
ምንድን ነው ደግሞ? ሰምተን አናውቀውም።
Okay, Judeo አማራን እሺ፣ አሁን ላይ explain አድርጌም አላመጣውም። Okay፣ ረዥም ሰዓት እንትን ለማለት ሊጠበቅብን ይችላል። ግን Judeo Christian ይባላል አይደል? Judeo Christianism ን
ያው ከ Christianity በፊት ማለት ነው።
አዎ፣ በቃ Judeo Christianity ን የተቀበለው።
ኢትዮጵያ ውስጥ የለ Judeo Christianity የለ።
አይ፣ Judeo Christianity ን የተቀበለው
እና ከአማራ ጋር ምን ያገናኘዋል? Christianity ምናምን
የተከተለው
ወንድማችን፣ Christianity ከአማራ ጋር ምን ያገናኘዋል አልኩ።
Christianity ን የተቀበለው okay፣ አሁን እኔ ለመከራከር ሳይሆን የገባሁት ለእንትን ነው። ግን Christianity ን የተቀበለው Christianity እንደ
አማራ ማለት ክርስትናን የተቀበለ ነው ማለት ነው?
አይደለም፣ እሱን አይደለም ለማለት የፈለግኩት። I'm sorry፣ አሁን ላይ ያለው understanding እሱ አይደለም።
ግልጽ አድርገው understanding ምናምን ትላለህ እንዴ? አማራ ሲልህ አይ ክርስቲያን የሆነው ነው አማራ ምናምን አልክና ልደብቅ ሞከርክ።
ሊሆንም
በግልጽ ተናገር። አማራ ማለት ክርስቲያን ነው ማለት ነው ወይስ ምንድን ነው ሀሳብህ? ምን ግልጽ አድርግ ማወቅ ስለምንፈልግ።
Judeo Christianity ላይ ተመስርቶ የሚሰራ Amharanism ይመስለኛል አማራ ሊሆን የሚችለው ብዬ ነው የማስበው ለራሴ።
አንተ አማራ ነህ?
አዎ፣ ጎንደሬ ነኝ።
አሁን Judaism የሚከተል በጣም ትንሽ ነው። እንደውም ወልቃይት ምናምን መርሃቤቴ
አይ፣ Judaism ን የሚከተል አይደለም። Judeo Christian ማለት በነገራችን ላይ የምንድን ነው የሚባለው ብሉይ ኪዳንን ወይ ደግሞ ብሉይ ኪዳን ላይ ተመስርቶ ኢትዮጵያ ኦርቶዶክስ ተዋሕዶ የምትከተለውን አይነት ክርስትና የሚከተል፣ ያንን ክርስትና basically
አንተ ኦርቶዶክስ እና ተዋህዶ አንድ አይነት ሃይማኖት ነው?
አንድ ነውና።
ለምን እንዴት ሆነ? ኦርቶዶክስ የግሪክ ነው።
አራ በቃ topic ኡን ዝም ብሎ ይስታል ልጁ። I think
አይ ወደ እንዴት ነው አማራነቱ እኮ አጠራጣሪ ነው።
ገና ነው፣ አልተረዳውም። ማለት እሱ ራሱ አብላልቶ ሀሳቡን አልያዘውም። ዝም ብሎ
አኪል አማራ እስኪ ንገረኝ። አንተን ረዥም ጊዜ ተከታትያለሁ። አሁን ላይ የገባሁት ለመቃወም ምናምን አይደለም።
ችግር የለውም። አይ
አሁንም ደግሞ ትንሽ reflect ያደረኩት ሀሳብ ቁጭ ብዬ ረዥም ሰዓት ካልተወያየ ምናምን ልንግባባ የምንችለው መንገድ የገባሁት።
አዎ ትክክል። በቃ ለዛ ነው በቃ አሁን አንተ ይሄ የራስህ ሀሳብ
Deflect ለማድረግ አይደለም፣ ከእናንተ ጋር deflect ለማድረግ አይደለም።
አዎ ገብቶሃል። አይ አንድ ተረድቻለሁ።
I'm sorry, I'm sorry፣ ነገራችሁን እንትን ካልኩት ማለት ነው። I'm sorry።
ሀሳብህን ቀጥል። Normal።
Negatively ነገሮችን reflect ለማድረግ አይደለም የገባሁት። እኔ normally አሁን ላይ ያለው ትግል ላይ ያለው እንትን ላይ መፍረክረክ አለ፣ ከአንዱ ከአንዱ ግጭት አለ። አሁን እንዲያውም ቅድም እንዴ ያስገባን ሁላ ታቦት እያወራን ነበር እና ከሌሎች ጋር ምንድን ነው ጎጃም ከጎንደር፣ ጎንደር ከሸዋ ምናምን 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 እና እንዲያውም ሲወራ ሁላ ከሸዋ ላይ ያለው ሰው ትንሽ የሆነ የጀብደኝነቱን ምልሽ እንጃ እንግዲህ እንደዚህ አይነት ቦታ ላይ ሳወራ ትንሽ ነገሮችን እንዳለ እንትን ይላል እና ነገሮችን ይሄ ምንድን ነው መገፋፋት የተፈጠረ አይደለም። እንትና የተሻለ ነው፣ እንትና የተሻለ ነው ምናምን ምናምን የሚል ነገር እየመጣ አረ የዘመነማ የተሻለ ነው፣ የዘመነማ እንትና ወስዶታል፣ ያኛው ይበልጣል ምናምን የሚል የ political ይሄ ምንድን ነው የሚባለው በፕሮፓጋንዳ የተፈጠረው መከፋፈል በጣም ውስጥም ገብቶ ትንሽ እንትኖችን እየፈጠረ ነው። ትግሉንም እንደዚህ ማለት የመጎተት ነገር እየፈጠረ ነው። ማለት በመግባባት ሁኔታ ላይ ነገሮችን አንድ በማድረግ ላይ በአንድነት መግፋት ላይ ያለ ነገር ላይ ምን እየተሰራ ነው ነው የእኔ ጥያቄ። ያን ነው በቃ ማለት።
እሺ ወንድሜ
አሁን ላይ እንትን ሆኗል። በነገራችን ላይ አሁን ክርስቲያን መሆን አሁን እኛ
ይሰማል ወንድሜ?
ወይ እሺ።
በቃ ሀሳብህን ዝም ብለህ በ1 ደቂቃ ውስጥ ወይ በ2 ደቂቃ ውስጥ ጠቅለል አድርገህ እንትን አድርገው ብትን አለብህ እና ለይዘው እኔ አልጨበጥ አለኝ እና በሚጨበጥ አድርገህ አስረዳ።
እሺ፣ እንትን ልበልና እሺ፣ አሁን ላይ የአማራው ትግል በጎጥ እየተከፋፈለ ነው። በጎጥ እየተከፋፈለ ነው ያለው። በጎጥ በተከፋፈለ ቁጥር ደግሞ በጣም ለጠላት ወይ ደግሞ ለማጥቃት ለሚፈልግ ሰው በጣም እየተመቼ እየመጣ ነው ያለው። በጎጥ መከፋፈሉ ደግሞ ምክንያቱ ምንድን ነው የሚለው እንደ ሌላው ሰው፣ እንደ አብዛኛው ሰው የውጭ ሰው ነው ዲያስፖራው ምናምን ብዬ መወሰን አልፈልግም። እኔም ግን እንደዚህ አይነት መከፋፈሎች አሉ። መሰዳደብም አለ ደግሞ ውጭ ሰው ላይ ደግሞ ስታይ መሰዳደብም አለ። እና ምንድን ነው ይሄንን ነገር አንድ የማድረግ የተሻለ position ላይ ያላችሁት እናንተ ናችሁ ብዬ ደግሞ አስባለሁ። ፖለቲካውን በተለይ በማስተካከል ሁኔታ ላይ እና idea ውን በማስተካከል ወይ ደግሞ የተቃረነውን ነገር አንድ በማድረግ ሁኔታ ላይ እናንተ የተሻለ position ላይ ናችሁ፣ የተሻለ ቦታ ላይ ተቀምጣችሁ፣ ምክንያቱም መሳሪያ ቢያንስ አትማዘዙም እና ተቀምጣችሁ መነጋገር ትችላላችሁ የሚል አይነት ሀሳብ አለኝ። እና በእንደዚህ አይነት ሁኔታ ላይ ምን position አላችሁ የሚለውን መጠየቅ ነው የፈለኩት። አኪላዬ I'm sorry፣ ነገሮች የተበጠበጡ በዛ ምክንያት ነው አሁን ላይ። እሺ፣ ይሄ ነው ጥያቄ አኪል።
Okay, anyways የትኛውም ትግል ሊያሸንፍ የሚችለው የዓላማ ጥራት እና የትግል ጽናት ሲያስፈልገው ነው። Okay፣ ይሄ ከሌለ ትሸነፋለህ። የዓላማ ጥራት ደግሞ ማለት ጠላትን መለየት ማለት ነው። ወዳጅ ማን ነው? ጠላት ማን ነው? አሁን ትልቁ ችግር ከጠላት ጋር አብረህ ከተሰለፍክ ትሸነፋለህ። ለምሳሌ በዚህ ትግል ጠላታችን ብአዴን ነው ብለን ጀምረናል። Then ከብአዴን ጋር እንስራ የሚል ኃይል አለ። ጸውያ ነው በቃ፣ ሌላ ምንም ነገር አይደለም። በቃ ብአዴን ነው። ይኸውልህ እንዴት አድርጌ ላስረዳ። በአንድ ትዳር ውስጥ አንድ ሰው ውሽማውን ይዞ ትዳር ውስጥ ቢኖር ሚስቱ ያወቀች ወይ ባልም ወይ ባል ያወቀ ቀን ያ ትዳር ይፈርሳል አይደል? አሁን ወደኛ ትግል ብአዴን የሚባል ውሽማ ይዞ የመጣ ኃይል አለ። አብረን እንስራ ስንለው ብአዴንን ተቀበሉልኝ የሚል አለ። አንቀበልም። አለቀ። ይሄ ነው ምክንያቱ። የብአዴን ደግሞ ፍላጎት መደራደር ነው። ማሸነፍ አይፈልግም። ቢያሸንፍም ብአዴን ወንጀለኛ ነው ለኛ። ይሄ ነው በቃ አለቀ። ለምሳሌ እነ ዘመነ እነ መዓዛን ይጣሉ እስቲ፣ እንዳለ ጀርባቸው ላይ ያዘሉትን ብአዴን ይጣሉ፣ ራሳቸውን ይቻሉ፣ ነፃ ይሁኑ። ከየትኛውም ሰው ጋር መስራት ይችላሉ፣ መግባባትም ይችላሉ። Okay፣ እነ እስክንድር ያዘሏቸውን ዝም ብሎ Ethiopianist ምናምን አለ፣ ይሄ ዝም ብሎ ኮልኮሌ ምናምን ሌላ ብሔር ምናምን ያላቸው ይጣሉ። ማንም አብሯቸው ይሰራል። በቃ አለቀ። ከዛ በኋላ መግባባት ይቻላል። አብን ጋር ሰርተናል። አንድ
እስቲ እኔም ጥያቄ ልጠይቅ አኪላ።
እሺ፣ አንዴ አንድ ደቂቃ ውስጥ ከአብን ጋር ሰራን እንደ ህዝብ። ብአዴን ተለወጠ ተብሎ አብረ ተሰራ። የኦሮማራ ተብሎ ህዝቡ ሰራ። ምን አተረፈ? ሞት። ከዚህ በኋላ ሞት ነው የምናተርፈው። ስለዚህ reality ው ገብቷል። ትክክለኛ አንድነት
በነገራችን ላይ አኪ አንድ ነገር ልናገር ወይም obviously አሁን የእናንተ ይሄ እንትን ብዙ ነገር ያየዋልና ቢታይም ባይታይም ግን ዛሬ ያሳለፍኩትን ነገር ልናገር ነው። እኔ ለታኖ ሰፈሬ እና እዚህ የታቦት ማደሪያ ምናምን ነገር ምናምን የሚሰራበት ቦታ ላይ ባንዲራ ተሰቅሎ ነበር ትላንትና። ባንዲራው ላይ ያው አርማ መኖር አለበት የሲኖዶሱ ተብሎ በጣም ቆይቷል። ሲኖዶሱ አርማ ከተደረገና አስወረዱን ትላንት ማለት ነው። ከዛ መጥተው ምንድን ነው ያሉት? አርማው ሶስቱንም አረንጓዴውን፣ ቢጫውንም ቀዩንም መንካት አለበት አሉ ተብሎ እንደገና በቃ የተሰፋ ተፈልጎ ምናምን ነገር ነው የመጣውና አሁን ላይ ያለው ነገር too much ይሄ በጣም እየተገፋ ያለበት normally አሁን ላይ ያው ሞቱ የሚቀርብበት ሰዓት መጥቷል። አሁን ይህንን ተጋፍጬ ምናምን የምናገረው በዚህ ሰዓት ላይ ቆይቼ ምናምን የምናገረው የእንትን አይደለም። አሁን ላይ የሚጋፈጥበት ሰዓት ሰው ሁላ የሚጋፈጥበት ሰዓት እየደረሰ ነው። እኔም ልጅ ያለኝ ሚስት አለኝ ምናምን፣ ግን የሚጋፈጥበት ሰዓት እየደረሰ ነው። ሰው ዛሬ የሆነ tension ኑ ላይ ይከብዳል በቃ። እና በዚህ tension ይህን ያህል tension ላይ እስኪደርስ ሰው አሁን እዚህ የከተማ ሰው ይህን ያህል tension ላይ እየደረሰ ነው ምናምና አሁን claiming what's not yours እንዳይሆን ነው። Claiming what's not yours ማለት ያ እንጃ claim የምታደርገው ነገር ያው እኛ አሁን ከዚህ በኋላ አሁን የሚሞትበት ምክንያት አሁን የቤት የዚህ የጣራ ግድግዳ እንትን ምናምን አሁን የ private property እንትኔ ነው ብሎ የሚያስብበት ሁኔታ የለም። Asset ን ምናምን ነገር ዜሮ አስገብቶበታል።
ቆይ ህዝቡ እንደ ጠላት ነው የሚያዩት ወታደሮቹ ወንድሜ?
ህዝቡ አዎ በቃ አሁን ላይ ተፋጦ ነው። ዛሬ አሁን እኔ እልህ ውስጥ ተገባብቶ ነው። እኔ በጣም tension ነበረው ከላይ እስከታች እስኪወርድ ድረስ ታቦቱ tension ነበረው። Military
እንዴት ነው ሰራዊቱ እናንተን የሚያያችሁ? ህግ እንደማስከበር ወይ protection ለመስጠት ነው ወይስ ጠላት ላይ በጠላት ልክ ነው የሚያችሁ?
እኛማ already ጠላት ነው። ወጣትማ already 3 ቀን 4 ቀን ቀድሞ ነው የሚታፈሰው ምናምንና።
ምን የቤተ ክርስቲያን ጠብ አለ? የሳሪዮስና የዛኛው ጳጳስ ነው ምንድን ነው?
አይደለም። No.
No ወይ ነው ቤተክርስቲያን ላይ ችግር የለም። አሁን
አይ ቤተክርስቲያን ችግር የለም። እንደዛ ሳይሆን የሚመጡት ወታደሮች የሚሰበኩ ሰበካ አለ። ለምሳሌ አንድ ታሪክ፣ እውነተኛ ታሪክ ልንገራችሁ። ጨርስ ግን ያንተን በጣም መስማት እፈልጋለሁ። ተጠንቅቀህ ራስን በጠበቀ መልኩ የትም ቦታ ልትናገረው የምችለው መልኩ ተናገር።
አሁን ላይ ያው እንትኔ ከማንም ጋር connect ያደረገ ስላልሆነ እንግዲህ ከቲክቶክ account ከየትኛውም account
No, ብዙ ሰው ነው የሚሰማ ወንድማችን፣ እንዳትሸወድ። ብዙ ሰው ይሰማል። ካድሬ ሁሉ አለ።
እዚህ እኛ ቤት ይኸውልህ አራት መቶ ስልሳ ይሁን እንጂ እዚህ ውስጥ ፋኖች አመራሮች አሉ።
መንግስት ይሰማል።
ትክክለኛ right ሰዎች እዚህ አሉ ሁሌ።
Screen ላይ ሆኖ ብዙ ሰው ይሰማል። ብዙ ሚሊዮን ሰው።
Okay, by the way በነገራችን ላይ ማለት
ያለው በደልህን እንጂ በደልህን ብቻ አውራኝ። እኔ መስማት እንዲገባኝ ስለምፈልግ ነው። ቀጥል ወንድማችን።
Normally አሁን ላይ ኑሮ በጣም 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 climax ነክቷል። ኑሮ እንትን አይደለም ያለበት ሁኔታ plus አሁን ከህዝቡ ጋር ይሄ አለ አይደል? እንዲያውም ትናንትና ከአንድ ጓደኛዬ ጋር ደም ጠምቶት ነው እንዴ እየተባባልን ነበር። ማለት በግድ ወጥታችሁ ተገደሉ እንምታችሁ ነው ወይ የሚል አይነት ስሜት ውስጥ ላይ የገባንበት ሰዓት አለና ዛሬ አሁን በቃ military የለበሰ ሰው ጋር የነበረው tension tension አይደለም ነው እና tension ኑ በጣም በጣም high ደርሷል። እና ይሄ tension high የደረሰበት ሰዓት ላይ ህዝቡ በጣም በጣም እንትን ማለት በዚህን ደረጃ irritated የሆነበት ሰዓት ላይ ሲቪል እንትን ተነስቶ የሆነ ነገር ቢፈጠርና claim የሚያደርግ ሰው ቢመጣ this worth it? እኔ ማስበው ነገር ስላለ ለምሳሌ አሁን ለመሰለ ማስበው ነገር in a sense በቀደም አሁን በጣም actively ወይ ደግሞ highly ጃዋር በጣም act እያደረገ ነው እና actively ነው ነገሮችን እያስኬደ ያለው እና actively ነገሮችን ሲያስኬድ ይህ ሰውዬ መጽሐፉንም ሳነበው ደግሞ invest ያደረጉበት ነገር ከ16 ዓመቱ ጀምሮ ምናምን በጣም በዛን ደረጃ ያደረጉበት እንትን
አንተ ጋር ነው መሰለኝ። ቆይ ወንድሜ ሀሳብ ብትንትን ያለ ስለሆነ ጥያቄዎች ልጠይቅና ወደ ሀራ እንሂድ።
I'm sorry, ሰው እየደወለ ነው።
ስልክን ከቻልክ ዝጋው።
Okay፣ እሺ፣ ቆይ፣ እሺ።
Mic ን አንዴ ዝጋውና እንትን ሀራ ቀጥል።
አንዴ መልስ አንዴ።
Okay። አይ ምንድነው እንዳለው ልጁ ያለው ነገር ትክክል ነው። ብዙ እኔ የመዛ ወደ ክፍለ ሀገሩ የሚደርሰኝ አንተም እንዳልከው መከላከያው የነ አብይ ወታደር እጅግ በጣም አረመኔ ነው። ፋኖ ጋ ብዙ አይችልም፣ ግን በየቤቱ እየገባ ወጣቶቹን እያወጣ ይረሽናቸው። በጣም ነው የሚገርም። ወጣት ስልህ ይሄ ለጦርነት የደረሰ ምናምን አይደለም። Like ዝም ብሎ የ14 ዓመት ልጅ፣ 13 ዓመት ልጅ ወንድ የሆኑትን ሁሉ በየቤታቸው
ወደ አጀንዳው እንመለስና የእሱ አንድ side ስለሆነ አጀንዳ already ተደውሎ
አዎ፣ አይ ይረሸናል ህዝቡ። ይሄንንም መግለጥ አለብን ለማለት ነው።
እረፍት ተብሏል።
ወደ አጀንዳው ያው ቅድም የሰማነው record ኦች እኔ ጥሩ ስሜት ነው የተሰማኝ። በእርግጥ መንግስት ሊሆን ይችላል እንግዲህ ቆራርጦ ያወጣው ያንተና
ጥሎ ሄዷል ራሱ ልጁ ውጣ ተብሎ አየህ።
አዎ፣ ደውለው ውጣ። እውነት ነው፣ እውነት ነው። እኔም እኮ profile ኡን ሳየው እንትን ይላል። ለደህንነቱ ብዬ ነው ብዙ ሰው ይሰማል ምናምን ያልኩት፣ ላስፈራራው ሳይሆን እንዲያው ማንም አይሰማኝም ብሎ የውስጥ group መስሎት እንትን እንዳይሆን ብዬ ነው። እና record ኡን ሰማሁት። ማርሸት በይፋ ይቅርታ ወጥቶ በይፋ ይቅርታ ቢል በተናገረበት ሚዲያ like አኪላ እንዲህ ነው እንዲህ ነው ምንድን ነው ይሄ ሳምሪ ነው ምናምን ባለበት ሚዲያ ወጥቶ በዛው ይቅርታ ቢጠይቅ ጥሩ ነው። ለአንተ እንትን ለእኛ ለተመልካቹ፣ አንተ እንኳን ምንም አይመስልም፣ ለሌላው ግን ይቅርታ ቢጠይቅ ጥሩ ነው። በተረፈ ግን ያረጋችሁት ተቀራርቦ የማውራት የመነጋገራችሁ እንደዚህ መሳሳቃችሁ ምናምን ጥሩ ነው። እንደዚህ በቅርብ መገናኘት። ዘመነ ደግሞ በዚህ ልክ ወርዶ ከማንም ጋር ማውራት መቻሉ፣ በተለይ ደግሞ ለእናንተ voice ልኮ አገውም እንዳልሆነ፣ እኔ አሁን አገው ነኝ ስላለ እኔ በአገውነት ነው የያዝኩት። ነገር ግን አገው እንዳልሆነ ደግሞ ያው እንግዲህ ለፖለቲካ ፍጆታ ብሎት ይሁን ምን ይሁን አገው ነኝ ብሎ ነበር። አሁን ግን አይ አገው አይደለሁም ብሏል። ያለው አቀራረብም ደስ ብሎኛል በእውነቱ። የዘመነ ንግግር ብዙ አልጠላሁትም። ጥሩ ነው። በዚህ ልክ ከሌሎቹም ጋር እነ ጌታውንንም አቅርቦ ቢያናግረው፣ እነ ጌታውን ጋር ቢነጋገር፣ ከነ እስክንድርም ጋር ሌሎቹም ጋር በዚህ ልክ ተነጋግሮ ችግሩ ተፈትቶ አፈሙዛችን ወደ አንድ የሚዞርበት ነገር ቢፈጠር ጥሩ ነው። የበፊተኛው ብዙ ወጨበሬ ነበር። እኔም የሚመስለኝ አሁን ሳስበው ድምጻችሁን ስሰማ የዘመነ ልሳኑ ለሰስ ያለ ነው። አንተ የላከልህ መልእክት ላኪል አድርሱልኝ ነው ያለ። ቀዩን ልጅ ምናምን ምናምን ብሎ ጥሩ ነው ያደረገ። ከአንተ ጋር ያለውን ነገር በዚህ ልክ ለመፍታት በዚህ ልክ መምጣቱ ጥሩ ነው የዘመነ። እኔ አልከፋኝም በእውነቱ። I don't know ሌላው ሰው በምን እንዳዩት፣ እኔ ግን ደስ ብሎኛል። ከሌሎቹም ጋር በተለይ ጌታውን ጋር ብዙ ቅራኔ የፈጠረብን፣ በዘመነ ላይ ቅራኔ ያነሳን አንደኛ የደጋፊዎቹ ጅልነት ነው። ዘመነን በደጋፊዎቹ ብዙ ሰው ለክቶታል። ደንቆሮ ናቸው ደጋፊዎቹ። ሁለተኛ ደግሞ እነ ጌታውን ጋር የተደረገው ነገር ቅድም አንተም እንዳልከው ሁላችን ተው ብለን ጮኸናል። እናንተ እንደ ድርጅት ቢሆንም እኛም በየግላችን ጮኸናል፣ አልሰሙም። ያ ነገር ችግር ፈጥሮ ለዛሬ ለእነሱም ታች የወረደባቸው እሱ ነው። እነ ጌታውንንም ፈልገው ቢያገኙትና ሩን ፈትተው እንግዲህ ዘመነ አማራ ነኝ ብሏል። ጌታውን አማራ ነው። ሌሎቹም እንደዚህ አማሮች ተገናኝተው ነገሩ በቀላሉ ተፈትቶ አንተም ላይ የደረሰውን ስም ማጥፋት ቀለል አድርገህ አይተኸዋል። ዘመነም እንደሚለው ከሆነ ኧረ እኔ ሁሉን ቀለል አድርጌ ነው፣ የምን ሽማግሌ ነው፣ እርስ በርሳችን አማሮች አይደለ፣ እንዲያውም ብትመጡ ሲል ለሌላ ነገር ሳይሆን ቀርባችሁ ብታዩ ለማለት ፈልጎ ይመስለኛል። እና ጥሩ ነው። ሌሎቹም ጋር እንደዚህ አይነት ችግሩ ተፈትቶ ጠላታችን ፊታችን ወደ አንድ ጠላት ብቻ ዙረን ከዛ በኋላ ደግሞ በበቀደም ትናንት ነው በቀደም ጠይቄህ ነበር። I don't know መልሰው እንደሆነ፣ እኔ ወጥቻለሁ ትንሽ ሽቀላ ላይ ስለነበርኩ እና ችግሩ ቢፈታ ጥሩ ነው በእውነቱ። እንደዚህ አማራ ከሆነ ይህን ያህል ጊዜ መቆየት አልነበረበትም እስከምንቀጠቅጠው። Anyway ግን አሁን ችግሩ ይፈታ። ወደ እናንተም ጋር እናንተም በዚህ ልክ ወርዳችሁ ማግኘት የምትችሉ ከሆነ ፋኖቹን የሁሉ ጋር ችግሩ ይፈታና በበሰለ ሁኔታ በተረጋጋ ሁኔታ ነገሩ ይፈታ። ዝም ብሎ በሆሆታ እነዚህ ሚዲያ ላይ ያሉ አንዳንድ ሰዎች የነ ዘመድኩንና የነ ሀብታሙ አያሌው የሚያደርጉት ማዋከብ ነው የሁሉንም ይህን ሁሉም ግጭት የፈጠረው ብዬ ነው የማስበው። አሁንም ቢሆን ነገሮች ለማስተካከል አንተም ቢሆን ጣልቃ ብትገባ፣ ጊዜህን እዛ ላይ ብታጠፋ ጥሩ ነው ብዬ አስባለሁ አኪላ። ምክንያቱም እዛ ሰው እየሞተብን ነው። ሰው እንዳይሞት ፋኖ ወደ አንድ ቢመጣ እንዳልከው ብአዴን አለ። አንዳንዱ ብአዴንን ይዤ እመጣለሁ ነው የሚል፣ ግን ይህንንም በእግረ መንገዱ አብራችሁ ፍቱት። ብአዴን ይውጣ፣ ይሄ ብአዴንን ጋሽ ምናምን ምናምን የሚለው ብአዴንን ያውርድ፣ ብአዴን ወደኋላ ይበል፣ ያፈግፍግ፣ ብአዴን አሚን ከጀርባ ዝም ብሎ ይቁም። በኋላ ትግሉ ካሸነፍን ምናምን ይቅርታ ልናደርግለት እንችላለን። በቀላል ቅጣት የሚቀጣው ይቀጣል። ግን እስከዛ ድሉን ለማድረግ ግን የብአዴን ምክር ባያስፈልግ ሁሉም ሰው ብአዴንን ወደኋላ ገሸሽ አድርጎ ሁሉም ግን ተነጋግሮ እንግዲህ ሁሉም ቀምሷል። በዛ ተጫጫ ተጫጫ ሁሉም ቀምሷል። ችግሩን ገፈቱን ቀምሶታል። አሁን ሁሉም ቁጭ ብለው እንደገና ተነጋግረው ይሄ ነገር ህዝባችን ይጎዳል፣ ህዝቡን ብቻ ጎድቶ አይቆምም፣ ወደ መሪዎቹ ይመጣል። መቼስ መጨረሻ ላይ ጠላት አሁን እኔ የምሰማው ድሮ በፊት ፋኖ እየሄደ ነው የሚተነኩስ ነው መከላከያ ጋር ጠላትን የሚወጋው። አሁን ግን ጠላት ወደ ፋኖ መምጣት አይነት ጀምሯል። ምክንያቱም ይሄ መዘረጣጠጡ ስላለ ማለት ነው። እና ይሄ ነገር ተፈትቶ ብዙ ሀሜቶች ወጥተዋል። ብዙ ስልክ ተጠልፈው ወጥተዋል። ብዙ ጭቅጭቅ ታይቷል። ሰው serious ወስዶታል። ግን እንደተባለው ዘመነ እንዳለው ቀለል አድርጎ ሁሉም ሰው ወስዶ it's okay ብሎ ወደ አንድነቱ ቢመጣ ብአዴንንም ብልጽግናንም በዚህ በዲያስፖራ ያሉ የውሸት አማካሪዎችንም ወደኋላ ገለል አድርጎ በመርህ ተገናኝቶ በመርህ ተወያይቶ ችግሩ ተፈትቶ ለውጥ ቢመጣ ጠላት በአንድ ቀን ይወጣል። በእውነቱ ጠላት በአንድ ቀን ተጠራርጎ እዛ አካባቢ እንደሚወጣ እርግጠኛ ነኝ። ይሄ ችግር ቢፈታ እና ይህን ችግር መፍታት አለብን። ወጣቱንም ህዝቡንም አንድ ጊዜ ጠላትን ከጫንቃው ልናወርድለት ይገባል። ጠላትን ከጫንቃው ላይ ማውረድ ያቃተን ያው እንደዚህ ልዩነቱ ነው። በዚህ ውስጥ ደግሞ እንደምታየው ብአዴን ሽብልቅ ከቷል። በየመሃላችን ሽብልቅ ከቶ ከቶ ለያይቶታል። እና ይሄንን እኛ ደግሞ ሽብልቁን እያወጣን ነገሩን ወደ አንድ አምጥተን መቋጫ ላይ ቢደርስ ጥሩ ነው።
አንተ የሰማኸው ለእንትን ነው፣ ለሽምግልና የተላከ voice ነው። ገብቶሃል? ተረዳኝ። ለዛ ነው አሁን አንተ በዛ ነው ጀጅ ያደረከው። ሁሌም በንግግር ሳይሆን በተግባር ነው። እነዚህ ሰዎች እኮ የፖለቲካ ሰዎች ናቸው። Okay፣ ቅቤ የሚያቀልጥ ምላስ ያላቸው ሰዎች ናቸው።
አይ ነው አውቃለሁ። እሱማ ገባኝ። ግን ምን ይሁን ይኸውልህ፣ እኔ እኮ ለአንተ ነው ነገሮቹን ቀለል እያሉ እንዲፈቱ በሰል ባለ በፖለቲካ ይፈታ። አንዳንዱ ሰው ያው እንደምታየው ነው የፖለቲካ ግንዛቤው ያን ያህል ነው። ወደ ትግሉ ገባ እንጂ ወደ ጦርነቱ ገባ እንጂ የፖለቲካ እንትኑ ያን ያክል ሊሆን ስለሚችል በሰል በሰል ያለው አማራ ደግሞ ይህን ችግር እየፈታ ብአዴንን እንደ ሽብልቅ እንዳይገባ ብአዴንን የማራቅ ስራ እየተሰራ ሰዎቹን መምጣት ያለባቸውን እነዚህ ወደ ዕለት
ተሸክሟል። ባይጽቦ ይኸውልህ ሁሉም የምታየው በሙሉ የብአዴን ኃይል በሙሉ ባለሀብቱ ምኑ ምኑም ዘመነ ጀርባ ተሰልፎ ነው ያለው። ዘመነ winning card ኣቸው ገብቷል። ተሸክሟቸው በደንብ ራሱ
ተነጋገሩበት። አሁን እንደዚህ ማናገር ከቻለ voice ልኮልሃል። እንግዲህ የዚህ በኋላ አናግረኝ ነው ያለህ እንደማለት ነው።
ኧረ አውርተናል። ቆየ ቆየ እኮ ነው ይሄ።
አሁን ምንድን ነው
የቆየ ነው።
አራ
እስቲ ዘር ያዕቆብ ሂድበት። እኔ understand ያላረኩት ካለ
አሁን ይኸውልህ ይሄ ቅጂማ ያቺ አንድነቷ ከመምጣቷ በፊት የነበረች ቅጂ እኮ ነች። አሁን መስሎ ነው እንዴ? አንድነቷ No, አንድነቷ ከመምጣቷ በፊት አብረን እንስራ ብሎ ይኸውልህ፣ አልገባህም እኮ ጨዋታው ምን እንደሆነ።
አሁን መስሎኝ ነው እኮ።
እንትናን ማነው ስሙ እስክንድርን ከጨዋታ ውጭ እናውጣ እኮ ነው ጨዋታ እኮ ጀርባ ሲያወሩት እና አኪል ያወሩት። ከዛ በኋላ እስክንድርን ማስወጣት አለብን ነው የሚለው።
እኔ አልገባ እኔ እኮ አሁን መስሎኝ ነው።
No.
አሁን መስሎኝ ነገሮች እየተስተካከሉ ነው ብዬ።
No, አይደለም እንዴ፣ no፣ እሱማ ከዚህ በፊት የነበረ አውቀው ሆን ብለው ይኸውልህ እኛን ይዘው ልክ አሁን እንትና ዩሪን እንደያዙት ምናምን አለ አይደል? እንደሱ ይዘው እኛን ሊያጋጥሙን ነው የነበረው ከግንባር ጋር። ከዛ እነሱ በ style አድርገው ስልጣን ላይ ሊወጣ ማለት ዘመነ ጨዋታው ገብቷል። ምን ይሄ ነው ጨዋታ። ይሄማ እንትን ከመደረጉ በፊት አንድነት ድርጅቱ ከመመስረቱ በፊት የነበረ ነው።
Okay እሺ። ለማንኛውም እስቲ ወደ መፍትሄው አምጡት።
ወደ መፍትሄው እንምጣና የሚወጣው ወጥቶ አንድ የሚሆነው አንዱ ሆኖ የሚስተካከለው ተስተካክሎ
መፍትሄው አንድ ነው። ሀራ አንድ ነው እኮ መፍትሄው። ቀላል እኮ ነው መፍትሄው እኮ፣ ምንም ሩቅ አይደለ። ይኸውልህ መፍትሄው ምን እንደሆነ ነገር ቀላል ነው። የሆነ ቡድን ምን ይዟል መሰለህ ጭንቅላት ውስጥ፣ okay፣ ዘመነ አሁን ለምሳሌ እስክንድር ተጠይቋል፣ እሺ ብሏል አይደል? ይሄ አሁን ለምሳሌ በቃ ድርጅቱ አንድ ይምጣና okay ድርጅቱ እንትን ይበልና ከዛ በኋላ ምንድነው አላማቸው? በኮሚቴ ይሁን የሚል መሬት ላይ ንግግር ተጀምሮ ነበር። Okay፣ ሁሉም እሺ አለ። Only person ማንም እምቢ እንዳለ ታውቃለህ? ዘመነ ብቻ ነው እምቢ ያለው። ገብቶሃል የምልህ ሀራ? ሀራ እየሰማኝ ነው?
አዎ፣ እየሰማሁ ነው። ዘራ ታርጌልህ ነው ድምፁ እንዳያስተጋባ።
ይኸውልህ፣ Okay፣ ሁሉም በእንትን በምንፈልገው በኩል አሁን ለምሳሌ ሁሉም እንዳለ በምክትል ደረጃ ይውረድና አንድነት ይምጣ፣ ከዛ በኋላ ሁሉም በተግባር ይሁን ሲባል እሱ አልቀበልም ማለት መሪ መሆን ነው የሚፈልገው እሱ። ስለዚህ ምን መሆን አለበት መሰል፣ በምንችለው አቅም መሪ እንዳልሆነ ማስረዳት አለብህ እሱን። ሀራ አንተ የተሰራውን ፖለቲካ ጭንቅላቱ ላይ እንዴት አድርገው ይሄ እንትኖች ቄሶች እንዴት እንደሰሩበት አታውቅም። ይኸውልህ ቄሶች የሰሩበት ጭንቅላት ላይ እንትኑ ነው ይሄ እንትን የሚሉትን ይሄ የእሱን ጠባቂዎቹን ንጉሱን የምጠብቁ ናቸው ተብለው እኮ እነሱም እኮ ተሰጥቷቸዋል እኮ፣ ንጉስ ጠባቂ ናቸው ተብለው ይኸውልህ ውስጥ ለውስጥ ተሰርቷል። ዘመነ ንጉስ ይሆናል ብለው already ይኸውልህ ጭንቅላት ውስጥ ከተውታል። ያንን ከጭንቅላት ይኸውልህ አውርደህ ዘመነ ካሴ ልክ እንደ ሌሎቹ ፋኖ እኩል ነው የሚል ፖለቲካ ካላመጣ በምን አሁን ይኸውልህ አሁን ይሄ አገው ሸንጎንም ጎጠኛውንም እያቸው እስኪ። አሁን የጎጃም አማራው ይሄንን ሆኖ ነው እያለ ነው። አንድነት እንፈልጋለሁ እያለ ነው። አብዛኛው እስቲ እዚህ ያለው ጎጠኛ እስቲ ዘመነ በአቅሙ ልክ አሁን ለምሳሌ ልጠይቅህ ሀራ፣ ሁሉም በምክትል ደረጃ ከሆነ ዘመነ ምን position ነው ሊይዝ የሚችለው?
ምንድን ነው በምክትል ደረጃ ማለት?
Okay፣ ዋና አዛዥ ሳይኖር ሁሉም በምክትል ይሁን ተባለ። ይሄ የዛሬ ስንት መሰለህ? አንድ ወር በፊት ነው ምናምን የተደረገ ውይይት። ሁሉም በምክትል ደረጃ ይሁንና
የስልጣን ሽሚያውን መፍትሄ ለመስጠት ነው።
ዋናው እኮ እሱ ነው እኮ። ዘመነ ጋር ችግሩ እኮ አንድነት ያልመጣው ምን አማራ ተለያይቶ ምናምን መስሏችሁ ነው እንዴ? አይደለም እኮ፣ ዘመነ እኔ መሪ ካልሆንኩ እኮ ነው ችግሩ። እሱ ጋር ነው እኮ ችግሩ። ይሄ እኮ አንዳንዶቻችሁ understand ይኸውልህ ድርድር አሁን እነ አስረስ ማረ ዳምጤ ፊት ለፊት አሁን ድርድር ብሎ አይመጡም። አሁን ዋነኛው ችግሩ ይኸውልህ አሁን እዚህ ቲክቶክ ላይ ይኸውልህ አሁን ለምሳሌ ፖለቲካ ስናወራ ሁለት ሰው ነው ሊመጣ የሚችለው፣ ወይ ጌታ አስራደ ወይ አስረስ ማረ ዳምጤ ነው። ይሄ በውጭ ጉዳይ ምናምን ከሆነ ከእንትና እኩል ልታመጣ ትችል፣ ከማነው ስሙ ከእስክንድር በኩል። ከእስክንድር ውጭ ልታመጣልኝ የምችለው ሰው የለም በውጭ ጉዳዩ ላይ። ቃል አቀባይ ማንን ታደርጋለህ? ቃል አቀባይ አሁን ለምሳሌ ዘመነ ካሴ እዛ ቦታ ቢመጣ ነው አይደለ? ዋና መሪ።
እሺ ተይዘሃል መሰል ዘር ያዕቆብ። አይ ጥሩ ነው። ዙሮ ዙሮ አንድ ይሁን ነው። እኛ አሁን ለችግሩ መፍትሄ ነው መፍትሄው። አንዱ አንዱን እየተቸ አሁን ጭራሽ አስረስና ዘመነ ላይ ደርሷል። እስክንድርና okay፣ ቀጥል ዘር ያዕቆብ።
አሁን ይኸውልህ ችግሩ ሁሉም በምክትል okay፣ ዋና መሪ አይምጣና ሁሉም በምክትል ሆኖ እንትን ይበል። አሁን ምንድነው ይኸውልህ እንትን እሱ እኮ ብቻ አይደለም፣ የቲፎዞ ጭንቅላቱን ይኸው በስነ ስርዓት አምጥተህ እስቲ ዘመነ ካሴ እንትን አሁን ለምሳሌ እስክንድር ነጋ ለአማራ ሕዝብ ሲል ወደ ታች አሁን መሪ ነው አይደል? የፋኖ መሪ ወደ ታች ወርዶ እሱ አሁን ለምሳሌ የእንትን ደረጃን ቢወስድ፣ አሁን ለምሳሌ የውጭ ጉዳይ ምናምን ቢወስድ፣ ዘመነ ካሴ ቃል አቀባይነት ቢወስድ ይሄ ይጎዳል? ለአማራ አንድነት ሲባል አይጎዳም አይደል? ይሄ ነው ሊሆን የሚችለው።
አይጎዳም።
እሱ ግን ይሄንን አይፈልግም። እሱ መሪነት ቦታ እኮ ነው።
ለአማራ ሕዝብ የሚጠቅም ከሆነ እኔ ተሰውቼ፣ እኔ ራሴ ማለት ነው፣ እኔ ተሰውቼ የሚጠቅም ከሆነ መሰዋት ሁሉ አለብኝ። እንኳን አይደለም ከደረጃ መውረድ ምናምን።
ዋናው አሁን ይኸውልህ መሰራት ያለበት አንድ ስራ ነው። ሁላችሁ መስራት ያለባችሁ ዘመነ ደጋፊዎች ላይ ሁላ መሰራት አለበት። ይሄ አሁን እኛ ደጋፊው ላይ ነው እየሰራን ያለነው። ከየትም አካባቢውን ከእንትን ከጎንደርም ከጎጃምም ከሸዋም ከወሎም እንትኑ ላይ መሰራት ምንድን ነው የሚሰራው? እስካሁን የተሰራውስ ምንድን ነው? ዘመነ መሪ መሆን እንደማይችል በቃ ይሄ ነው በቃ። Still ግን አሁን አንዳንድ ሰዎች ዘመነ ገና ካሁን ካሁን መጥቶ መሪ ይሆናል የሚል ፖለቲካ ይዘው እየሄዱ አሉ። እሱን ጭንቅላቱን እንትን ካላልክ በስተቀር ከጭንቅላታቸው እስካላወጣ ችግር አለ።
ያ አሁን መሪነት እኮ ከጦርነት በኋላ ይደርሳል እኮ። ለምሳሌ በወያኔ ጊዜ እኮ እነ ማን ነው እነ ክንፈ ገረመድን እነ ምናምን ምናምን ነው የሚመሩት። በኋላ ግን የመጣው መለስ ዜናዊ ነው።
አዎ፣ አየህ፣ ይሄ ነው አሁን እኛ የተቸገርነው። እሱን በ level ኡ መቀመጥ አልቻለም። Level ኤ የኔ መሪ ነኝ ብሎ already ጭንቅላቱ ሰርቷል። በቃ መቼም ወደ ምክትል አይመጣል። ምክትል ስለ ሁሉም ምክትል ሁሉም እኮ እኩል ይሁን እኮ እኩልነት አይፈልግም። የበላይ ሆኖ መምጣት ነው የሚፈልግ። እዚህ ጋር እኮ ነው ችግር እየመጣ አንድነት ያልመጣበት ምክንያት በዋነኝነት ሁሉም እኔ ልምራ ስለሚል ይሄ ነው ችግሩ። እና ይሄንን ነገር ደግሞ ልንቀርፍ የምንችለው በአንድና በአንድ ነገር፣ እሱም ምንድን ነው ደግሞ ከዚህ አይነት ጭንቅላት mentality እኔ በላይ ካልሆንኩ የሚል mentality እንዲወጣ ማስደረግ ነው። ያንን ነገር እስካላደረግ ድረስ እንደ ማህበረሰብ fail እናደርጋለን። ከዚህ በኋላ ብዙ failure ነት ይጠብቀናል። እሱ ላይ ነው መሰራት ያለበት።
ይሄ ምናልባት ዘር ያዕቆብ ይሄ የዋን አማራ ሀሳብ ብቻ እንዳይሆን ሌላ ባለድርሻ አካላቶችን ተነጋግሮ፣ ሁሉም ባለድርሻ አካል በዚህ ጉዳይ ተነጋግሮ መፍትሄው ምንድን ነው? ዘመነን የመሪ ነው መሆን ይላል፣ ያን እንደዚህ ነው፣ ያን እንደዚህ ነው ስለሚል የመፍትሄ ሀሳብ የዋን አማራ የመፍትሄ ሀሳብ ይሄ ነው። ሌሎች ደግሞ የሚመለከታቸው አካላቶች የመፍትሄ ሀሳብ ይዘው ይቅረቡና ጊዜ መሰጠት የለበትም። By the way እናንተም ጊዜ መስዋዕት ልትከፍሉበት ይገባል እና በዚህ ጉዳይ ይመለከተናል የሚል ማንኛውም ልክ እንደ ዋና አማራ ሌላ ምን የተደራጅቻለሁ የሚል ኃይል ካለ የፋኖ ህዝባዊ ድርጅትም ሌሎችም እነዘመነም እንግዲህ የሚመለከታቸው አካሎች ሊሆኑ ስለሚችሉ በጋራ መፍትሄውን ምን እናርገው? አንተ እኔ ስልጣን እፈልጋለሁ ብለሃል፣ አንተ ደግሞ እኔ ሊቀመንበር ነኝ ብለሃል፣ አንተ ደግሞ እንደዚህ ነኝ ብለሃል። ስለዚህ ይሄ መፍትሄ ሊያገኝ አልቻለም። የበለጠ ተከፋፍሎ እርስ በርስ እስከ መዋጋት ልንሄድ ነው። ጠላት መሀል ላይ ቆሞ እየተመለከተን አይደለም፣ እየነጠለ ነው የሚመታን። ጦርነት ላይ ነው ያለን። መፍትሄው ምንድን ነው የሚለውን የጋራ ውይይት ተደርጎ ወደ መፍትሄ ሀሳብ መደምደሚያ ላይ ተደርሶ ህዝቡም አሁን ለድጋፍ ራሱ እኮ ህዝቡ ተቸግሯል። ማንን ይደግፍ? ዘመነን ብደግፍስ እነንትና ቢቀየሙስ፣ እንትናን ብደግፍ እነንትና ቢጎዱስ እያለ
አሁን እኮ ነው ገና ትግሉ የተጀመረው። ሀራ አልገባኝም እንዴ ትግል
ልክ ነህ። No, no, no፣ ትክክል ነህ፣ ገብቶኛል። ግን እናንተ በዚህ ላይ ስሩበትና ወደ መፍትሄው ሀሳብ ይምጣ ሁሉም ለማለት ነው። አንተ ያልከው የአንተ ሀሳብ ጥሩ ነው።
እሱ ትክክል ነው። አሁን ምንድን ነው እኛ መሬት ላይ ያየናቸው ነገሮች አሉ። ያየናቸው ሳይሆን like እንትኖችንም የተሳተፍንበት ውይይቶች ላይ እናዳምጣለን ከጀርባ። ያው እኛ አብዛኞቹ ቦታዎች ላይ ይሄ ነው ችግር እየመጣ ያለው። አሁን ምንድን ነው እኛ ስራችን አንድነት፣ ዘመነ ካሴ እኩል ነህ፣ ከሌሎቹ ፋኖች የተለየ አይደለም። ራስን ዝቅ ማድረግ አለብን። ለአማራ ስትል ራስን ዝቅ አድርግ። ስልጣን ስልጣን የሚለው እኮ ወዶ እኮ አይደለም። የስልጣን ጉጉት አለው ሰውየው። ስልጣን ካላገኘው ነው የሚለው። አሁን ለምሳሌ ይመጣና ይኸውልህ አንድ ጎጠኛ ይመጣና እኛ ለዘላለም ከስልጣን ተገፍተናል ይላል እና አሁንም ድጋሚ እንደዚህ በፊቱ ልንገፋ ነው ብሎ ይመጣል። Reality ግን የማያውቀው ነገር ምንድነው ታውቃለህ አይደል? አሁን ያለው የክልሉ መስተዳደር የዘመነ አካባቢ ሰው ያላወቀው ነገር እስክንድር ነጋ እና ዘመነ ካሴም ልዩነት የላቸውም። አንደኛው ምስራቅ፣ አንደኛው ምዕራብ፣ አንደኛው ከክልል ውጭ የተወለደ አንደኛው አሁን ዘመነ ካሴ ምዕራብ ጎጃም፣ እስክንድር ነጋ ምስራቅ ጎጃም። እንዴት ነው ከትግል የተገፋው? አየህ፣ ይሄ ነው ይሄ ነገር በእንትኑ equality መምጣት አለበት። እንደ ይሄ እኮ በህይወት ተሰምቶ የማይታወቅ ነገር፣ ይሄን ነገር ከጭንቅላት ውስጥ የግዴታ መጀመሪያ እንዲወጣ መደረጋል። አንድነት የሚፈልግ ሰው፣ ለአንድነት መስራት የሚፈልግ ሰው መስራት ያለባቸው ጉዳዮች አሉ። መፍትሄው አንድና አንድ ነው። መፍትሄው አንድ ነች። መፍትሄው ego የምትባል ego ዋን ዝቅ ማድረግ። እኛ ego ነው የምንመታው። Ego ን ያበጠውን ሰው እንመታለን። Ego መመታት አለበት። የዘመነ ካሴ ego ን አታውቁትም እናንተ። ይኸውላችሁ መሪ ለስልጣን ለማግኘት ያለው ጉጉት ጉጉት አይደለም፣ ጉጉት አይደለም። የመጨረሻ ቀን እኔ እንደዚህ like ጋሻ አሰግድም እዛ conversation ላይ ስለነበር fair አይደለም እንጂ የመጨረሻው እንትን ንግግር ላይ ከጋሻ አሰግድ ጋር እኮ ሰምተናል እኮ። እኔ ነበርኩኝ እኮ እዛ conversation፣ አኪላ ነበር እዛ conversation ላይ የነገረን ነገር እኮ አለ። ካዱኝ አለ እኮ መጨረሻ ላይ እነ ባየን ምናምን ካዱኝ፣ ከነዚህ ጋርማ አንድ ላይ ቁጭ ማለት አልፈልግም ነው ያለው። የመጨረሻ ነገር እግዚአብሔርን ይኸው መብራን ነው የምልህ። እኛ አንዋሽም እንደዚህ አይነት ውሸት because እውነትን ያልያዘ በውሸት ራሱ እሱ ላይ በመሰከር እንትን እኛ እውነታን ሳንይዝ የተደረጉትን አንድ በአንድ ነገር እሱም ደግሞ በጣም ጫፍ ሲደርስ፣ በጣም ጫፍ ሲደርስ አሁን ጫፍ ደርሶ ነው ዛሬ እንደውም እንደዚህ አይነት ነገር ያወጣ ነው እንጂ ዝም ብለን ነው። አብዛኞቹ እዚህ መጥቶ እናንተ እና የአማራ ፋኖ በጎጃም እጃችሁ ተቆርጧል ስለማይፈልጓችሁ ነው ምናምን እያለ መጥቶ everyday day night መጥቶ ያወራል። መጨረሻ ላይ ያው ሰማ ነው አይደል? ምን እንትና እንትን ሲል ፋኖ እኩል መሆን አለበት እንጂ አንዱ ፋኖ ከአንዱ ፋኖ በላይ ሆኖ አይደለም። አንዱ ፋኖ ከአንዱ ፋኖ በላይ አይደለም። እኛ ደግሞ የስልክ record አላወጣንም። By the way ያወጣነው ይሄ ራሱ record ልኮ እንትን የተደረገ ነው። እዚህ ግን ያሰ
አይ አለ፣ ዩቲዩብ ላይ አለ። Record ኦችን ከመንግስት እየሰበሰበ ዩቲዩብ ላይ የሚያስቀምጥ account አይቻለሁ። በዛ ነው የመጣ ነገርየው፣ አይቼዋለሁ። ሌላ ቦታ ላይ አለ ዩቲዩብ ላይ።
አሁን ምንድነው?
No፣ አይ ይሄኛው ዘመነ ራሱ ነው የላከው።
No፣ አይ ያንኛውና የዘመነንማ ለአንተ የተላከ ነው፣ እሱ ገብቶኛል።
አሁን
አድርሱት ለእሱ ብሎ ነው የላከው።
አሁን ምንድን ነው ይኸውልህ፣ እኛ ጋር ችግር እየመጣ ያለ ችግር አንድና አንድ ችግር ምንድን ነው? አንድነትን ለማምጣት ሲባል ego፣ ሁሉም ሰው ego ን ዝቅ ማድረግ። እስክንድር ego ን ዝቅ ካረገ ዘመነ ካሴ ego ን ዝቅ ማድረግ አለበት። ከምክትል ውጭ መሪ መሆን ማንም በአሁኑ ሰዓት የአማራ ትግል ላይ ዋና አዛዥ ሆኖ መምጣት አይችልም። Trust የለም each other። ዘመነ ካሴ ዋና አዛዥ ቢሆን ጎንደር አካባቢ ያለው ፋኖ trust አደረገው። ይህንን ግልጽ መነጋገር አለ። አሁን ደግሞ በሚያደርገው ነገር ደግሞ ሸዋ አካባቢ ችግር መጥቷል። ማን ነው you think?
ያ ገዱም እኮ የነገዱ ስብሰባም እኮ ይሄን ነው የሚያመላክት። ጎጃሞች ሊበልጡን ነው፣ ቶሎ እኛ የምንደራጅ እኮ እያለ ነው ገዱ የገዱ የሰማው
አዎ አየህ፣ እዛ ወሎ ላይም እንደዚህ አሁን እንደዚህ ሁሉም trust አይደረግ። Trust የማይደራረግ ደግሞ ከሆነ ደግሞ ምንድን ነው የምታደርገው? ሁሉም እኩል ነው የምትሆነው አይደለ? ትዝ የሚልህ ከሆነ ትዝ ይላል። የዛን ቀን እንደው መሪ እንደው ማን መሪ ይሁን ብለን የመጣ ነው እነ ጌታ አስራደ፣ እነ ዘመነ ካሴን፣ አስረስ ማረ ዳምጤ፣ even ከግንባሩም ከሁሉም አንድነት ያ ነው አይደለ? አንድነት የሚባለው እኮ ያ ነው። አንድነት የሚባለው ከሁሉም የተውጣጣ አንድነት ነው እንጂ የተቆራረሰ አንድነት ሁለት ድርጅት ለመመስረት ከሆነ what's the point? አሁን ድርጅት መስረት እስቲ ድርጅት መመስረት አይፈልጉም። የሚፈልጉት ምንድን ነው? ይሄንን ድርጅት ወቅጠው አሁን ለምሳሌ አንዳንድ አሁን አንተ ሀራ አምስት ሰው ካለ ከአንተ ሁለት ሰው መቆንጠር፣ ከዛ ሁለት ሰው ይቆነጥሩና live ላይ መጥተው ከእንትና ከሀራ ወጣ። እንደዚህ አይነት እኮ ብልግና እኮ የለም እኮ ሀራ፣ ብልግና እኮ የለም እኮ እንደዚህ አይነት። ከድርጅት አፍረስ የሚል ታጋይ እንዴት አድርገው ነው አንድ ልትሆን የምትችለው? ስለዚህ እንደዚህ አይነት ውሸታሞች በፊት ለፊት ቀለስልስ ብለው ሰው መስለው ምን ብለው ከስር ግን የሚሰሩት ተንኮል ግን ተንኮል። ስለዚህ እነዚህ አይነት ግለሰቦችን እንትን እንበል ነው። እስቲ ማን go ahead፣ ቶሎ ቶሎ እያለን አጀንዳ ወደ አጀንዳው ደግሞ ሌላ አጀንዳ ስላለ ወደ እሱ እንሂድ። ማን go ahead።
Yeah, actually ያነሳችሁት አጀንዳ በጣም ሰፍቶብኛል እና እንዴት እንደማደርገው አላውቅም። ኧረ ብቻ ስለ ዘመነ ካሴ ብቻ የተወሰነ ነገር ልናገር፣ ከዛ ብዙ ማለፍ አልፈልግም አሁን ባለው ሁኔታ። Anyways ግን ዘመነ አሁን ላለው የአማራ ትግል አንድ አባባል አለ አይደል? Like የሞኝ ሚስጥር ሲጻፍ ይወጣል ይባላል።
ማን ይሄን ድምፅ ቀይረ ነው እንትን account?
ያኛው account አይሰራም፣ ለዛ ነው Live አያስገባም።
Okay. ሰላም ነው ወይ?
ሰላም ሰላም ወንድሜ።
አለን አለን። አላወቅኩም ነበር፣ ይቅርታ። Go ahead, go ahead፣ አውራ።
ችግር የለም። Okay እሺ። እና ሁለት ነገር ነው አሁን ባለው ሁኔታ በደንብ ማለት የማየው እኔ actually ብዙ ነገር አበላሽተው ሂደዋል። ቀድሞም ብዙ ነገሮችን ማስተካከል እንችል ነበር ዛሬ እዚህ ደረጃ ላይ ሳይደርስ ወይም ደግሞ በቀላሉ ነገሮችን መፍታት የምንችላቸው መንገዶች ናቸው አብዛኛውን አበላሽቶ አበላሽቶ ዛሬ እዚህ ያደረሰን እና like chance ኡን እያጠበቡብን ነው እየመጡ ያሉት ብዙ ዋጋ ከፍለንም ጭምር ማለት ነው። Anyways ግን ወደ point ኤ ስገባ አሁን ባለው ሁኔታ የዘመነ አካሄድ ልክ እንዴት ነው አንድ በራሱ የማይተማመን ሰው ወይም ብቃት የሌለው ሰው ግን የሆነ ቦታ ላይ ሲቀመጥ ራሱን በዛ ቦታ ለማስቀመጥ የሚያደርገው መፍጨርጨር አለ። ያ ነው አንደኛ like ብቃት የለህም እዛ ቦታ ላይ ስትገኝ። ሁለተኛ in fact የፖለቲካ እሳቤው ራሱ የዘመነ የፖለቲካ አስተሳሰቡ ራሱ የቀኝ ዘመሞች ፖለቲካ ነው። በቃ ሁሉን ነገር ከራሱ እንትን ነው ይሄ የሚመለከተው፣ በራሱ መነጽር ነው የሚመለከተው። አይታችሁ ከሆነ ሲናገር like መርዝ ሊያበሉ ነበረ ነው የሚለው። የአየር አጋንንት ልከውብኛል ይላል፣ ተከበብኩኝ ይላል። እናቴ ማህፀን ውስጥ እያለሁኝ አሸናፊነት ተጽፎልኛል እኔ ነው በቃ like ይሄ የዚህ የፖለቲካ እንትኑ እሳቤው ራሱ ይሄ የቀኝ ዘመሞች ነው። ግን የእሱ አስቸጋሪ ቀኝ ዘመም መሆኑ ብቻውን አይደለም፣ ምንም ችግር የለውም ቀኝ ዘመም ፖለቲከኛ መሆን ግን በዛኛው በዚህ ባህሪው ላይ ጭራሽ ደግሞ ብቃት የሌለው ሰው ሆነ። Like አንዳንድ ጊዜ ቀኝ ዘመን ፖለቲካ አስተሳሰብ ይዘህ ግን ብቃት ካለህ ልትመራ ትችላለህ በደንብ በቃ በተለይ ሀገር ላይ ያየነውም ስለሆነ ማለት ነው። ብቃት ካለህ ልትመራው ትችላለህ። ብቃቱ ነው matter የሚያደርገው። ችግሩ ግን የዚህ ሰውዬ ብቃቱም የለውም። ብቃት እንደሌለው ደግሞ ያውቃል። ችግሩ ግን ያን ብቃት እንደሌለው ውስጡ ስለሚያምንና ስለሚያውቅ ያንን ነገር ለመደበቅ የሚሄድበት ርቀት ነው እጅግ በጣም እጅግ እንትኑ አሰልቺ የሚያደርገው። Look፣ ይሄ ሰውዬ ብቃት የለውም። ስለዚህ ምንድነው የሚያደርገው? ብቃት ያላቸውን ሰዎች ያሳድዳል። ልክ እንደ ኮሎኔል አምጡልኝ ስሙን ሲያሳድዱት የነበረው ሰው የተሻለ ሰው ሲያይ አይወዱም። እንዲህ አይነት ሰዎች ናቸው። ምክንያቱም ከእነሱ በላይ ጎልተው እንደሚታዩ ስለሚያውቁ ጋዜጠኞችን የሚያስሩት እዛው የራሱ ጓደኛ የነበረው የተሻለ በሆነ ቦታ ላይ ብቃት ካለ ያስርሃል። ዶክተሮችን፣ I think ፕሮፌሰር ነው መሰለኝ፣ እንደዚህ አይነት ስራ ይሰራሉ። ምክንያቱም ከእሱ የሚሻል ሰው ማየት አይፈልጉም። እነዚህ አይነት ሰዎች በዙሪያቸው የሚሰበስቡት መሀይማንን ነው። ከወግደረስ ይልቅ እንትናን የተሻለ ሰው ሆኖ አልነበረም። ለምንድነው ስም ነው የሚያመጡት? ማነው ማርሸትን ቃል አቀባይ አድርገው ሲያመጡት ምን መናገር እንዳለበት የሚያውቅ ሰው አይደለም። ማርሸት ማለት አማራ ላይ genocide አልተፈጸመም ብሎ የሚያስብ ሰው ነው። Imagine እንዲህ አይነት ሰው በምን ተአምር ነው የሆነ ቦታ ላይ ልታስቀምጠው የምትችለው? አሁን ያለው የአማራ የትጥቅ ትግል መነሻውስ ምንድን ነው? ከጅምሩ ማለት ከ normal nationalism እኮ ወደ militant nationalism እኮ የተቀየረው የአማራ ትግል የህልውና ትግል ውስጥ ስለገባ ነው። Genocide እየተፈጸመበት ስለሆነ ነው ወደ ህልውና ትግል ወደ militant nationalism የተቀየረው እንጂ በሰላም ነበር ስንጮህ የነበረው። ይሄ ሁሉ ነፍጥ ማንሳት አይጠበቅብንም ነበረ። Like ጭፍጨፋው ሲፈጸም፣ የዘር ማጽዳቱ ሲፈጸም፣ ህዝብ እንደ ህዝብ insecure ሲሆን ያለው አማራጭ ራሱን ነፍጥ አንስቶ ራሱን መከላከል ነው። በዚህ ሁኔታ ተገዶ የትጥቅ ትግል ውስጥ የገባን ህዝብ የ genocide አልተፈጸመበትም ስትባል look የዚህ ሰውዬ እንትኑ የፖለቲካ አቋሙ ጤና ራሱ እንድትጠራጠረው በትክክል ትግሉን አውቆት ተረድቶት ነው ወይ የገባው እንድትል ነው የሚያደርገው። እንዲህ አይነት ሰዎችን ነው ይሄ ሰውዬ የሚሰበስብብን። በራሱ ስለማይተማመን አቅምም ስለሌለው ደግሞ like ራሱን ከማጠናከር ወይም ራሱን update ከማድረግ ከማሻሻል ይልቅ ሌሎችን ማዳከም ነው የሚመርጡት እንዲህ አይነት ሰዎች። ይሄ ማንነት ዓለም ላይ ሂዱና የተለያዩ ተሞክሮችን መመልከት። In fact የአብይ አህመድን ባህሪ ይሄ በዙሪያቸው የሚሰበስቡት መሀይሞችን፣ ምክንያቱም እነሱ በራሳቸው የሚተማመኑበት እንትን አይደለም። Plus ሁለተኛ እንዳልኩ ራሳቸውን update ከማድረግ ይልቅ ሌሎቹን በማዳከም ራሳቸውን ጎልተው እንዲታዩ ነው የሚያደርጉት። ለዚህ ነው ደቡብ ጎንደር ላይ ገብተው ሲበጠብጡ የምታዩት በነባይ በናም በዚህ በኩል ነምሪ እንዴት መቀለጃ እንዳደረጓቸው ትንሽ ብጣሽ ሳንቲም ይጥሉላቸዋል እንደ ውሻ then በዛ ይይዟቸዋል። ከዚያ በኋላ እያፈራረሷቸው ሌሎቹን በማፈራረስ like ጎጃም በሩን ዘግቷል ይልህና in fact በሩ እንዳልዘጋ ይኸው እዚህ አሁንም እያየን ነው። Like እና ኪዳን ሲለማመጡ ዋና አማራን ሲለማመጡ እያየነው ነው። ብዙ ሚዲያ ላይ መንጋዎቻቸው እንደሚያወሩት አይደለም። To be honest ግን point ኡ ምንድን ነው? እነዚህ ሰዎች ሌላው ላይ ራሳቸውን ዘግተዋል እያሉ ግን ሌላው ቤት እየገቡ ሌላውን በማዳከምና በመፈረካከስ ትንንሽ እንትኖች በመፍጠር ራሳቸውን ግዙፍ አድርገው ለማሳየት ነው። ራሳቸው ላይ ሰርተው ራሳቸውን ከማግዘፍ ይልቅ ሌሎቹን መፈረካከስና ማዳከምን ነው የሚመርጡት። ይሄ ራሱ በጣም ትልቅ የሆነ ችግር ነው። ግን ከእንደዚህ አይነት ከዘመነ አይነት personality ካለው ሰው ደግሞ የሚጠበቅ ነው። እንደዚህ አይነት ሰው look ድክመታቸውን ለመደበቅ ሌላው point ኣቸው ድክመታቸውን ለመደበቅ ለምሳሌ ከተለያየ አቅጣጫ የሚላከውን ገንዘብ ራሳቸው ላይ invest ከማድረግ ይልቅ ትግሉን ከማጠናከር ይልቅ አንደኛ ድንቁርናቸው ራሳቸው ዘመድኩን እንደሚነግራቸው በዩጋንዳ አዲስ አበባ እስከ ባህር ዳር መሬትና ቤት ይገዛሉ። In fact ይሄ እነ መሬም ጋር የምናየው ስለሆነ በነዚህ በነ ዘመነ ብቻ እንትን የሚባል አይደለም። ግን ለዚህ ሁሉ ብጥብጥ አንዱ ምሬንም ወደዚህ ቁልቁለቱ የሚከተተው አንዱ ዘመነ ስለሆነ in fact የምሬ ማለት የዘመነ ደቀ መዝሙር ነው። ግልገል እንትን እየሆነ የመጣ ሰው ነው። Anyways ግን point ኤ በራሱ የሚተማመን አይነት ሰው ስላልሆነ መሬት ላይ ያለውን ድክመቱን ለመደበቅ ጋዜጠኞች እነ መዓዛ መሐመድ እነ ሙሉጌታ አንበርብር ከዩጋንዳ እስከ ዋሽንግተን የተዘረጋ የጋዜጠኛ ኔትወርክ እንትን ብለው even if እነሱን የሚቃወማቸውን ሰው ዘመድኩን እስከ ማዘጋት ከደረሱ ምን አይነት ነውረኝነት እንደሆነ ማለት ድክመታቸውን ለመደበቅ የሄዱበት ርቀት ብቻ ሳይሆን ድክመታቸው ሲነገር እንኳን የማይፈልጉ ነውረኞች እንደሆኑ ነው የምትረዱት። ከዚህ አይን ያወጣ ሁሉ ውሸት ነው የሚዋሹት። ሶስት ሄሊኮፕተር ማርከናል ብለው ሲያስነግሩ ለሙሉጌታ አንበርብር ሙሉጌታን ጽፌለት ነበር። እንዲህ አይነት ማለት የሚያቅለሸልሽ ነገር ነው። ውስጥ ህሊና ሊቀበሉ አይችልም። ባታየው እንኳን ማለት እንዴት ነው ማረክ ሊሉ የሚችሉት ምናምን ማለት አንዳንድ ጊዜ እንትን ነው የሌለ ውሸት ውስጥ ሲገቡ አብይን በዲሽቃ ምናምን ሲሉ ይሄ ሁሉ አቅመ ቢስነትን ነው የሚያሳየው። አንዳንድ ሰው አቅም በጣም ደካማ ስትሆን፣ ሰዎች ደግሞ ለአንተ ያላቸው expectation ከፍ ያለ ሲሆን ያንን ነገር ለማቻቻል ስትል ከልክ በላይ የሆነ ይሄ ነጭ ውሸት የሚባለው አለ አይደል? White lie የሚባለው የዛ አይነት ርቀት ድረስ ነው እየሄዱ ያሉት። በዚህ መንገድ ደግሞ ትግል እንትን አይልም፣ አሸናፊ አይሆንም፣ ወደ success አይመጣም በፍጹም። የትኛውም የትግል ተሞክሮ ይህንንም ደግሞ አያሳይም። በጣም የሚያሳዝነው strategic ስህተት ራሱ መስራት የማይሰለቻቸው የማይታክታቸው መንጋም ነው ጭራ ያላቸው። Look፣ ቅዳሜ ገበያ የምትባል ሴት መጣ በግልጽ official ወጣ ወለጋ ላይ ፋኖ አደራጅተናል ትላለች። ያ ንግግሯ ምን ለወለጋ አማራ ለህዝቡ ነው ምን አይነት damage ይዞ እንደሚመጣ አታስብም። ልክ ቅድም እንዳልኳችሁ ሰውየው በዙሪያው የሚሰበስበው መጀመሪያ በዙሪያው የሰበሰባቸው እንደ እነ ማን ነው ስሙ ማርሼት አይነት ደካማ ሰዎችን ይሰበስባል። Then ደግሞ የኢኮኖሚ እንትን ያሉ የቁስ ሰቀቀን ያለባቸውን ደካማ ጋዜጠኞችን በዙሪያው ይሰበስባል። Then ደግሞ ደካማ መንጋዎችን አክቲቪስት ተብዬ እንደ ቅዳሜ አይነት የሚረቡ የማይረቡ ያልሆኑ ሰዎችን ይሰበስባል። እንደዚህ ነው ይሄ circle ኡ ከቅርብ እስከ ርቀት እስካለው ድረስ ያለውን ብትመለከቱት በዚህ ልክ weird የሆኑ ሰዎችን ነው የሚሰቡት። ቅዳሜ ገበያ official ወጣ አንድ ሰው ጥሩ ጭንቅላት ያለው ሰው፣ in fact ፖለቲካ ማሰብ የማይጠበቅበትም ሰው፣ ጤናማ የሆነ አእምሮ ያለው ሰው እንደዚህ አይነት strategic ስህተት አይሰራም። ወለጋ ላይ ፋኖ አደራጅተናል የሚል እንዲህ አይነት ንግግር ሌላው ቀርቶ እኮ ድሮ squad እያሉ ሲጣሉ የሚያድኗቸው የወሎ ልጆች ነበሩ። ከ power balance እንኳ የሚያደርጉላቸው የነበረው ከወሎ ልጆች ጋር በግልጽ ወታ የምትላተም ደንቆሮ ነች። እንዲህ አይነት ሰው ዛሬ ላይ እርቃኗን የቀረችው አንዱ ትናንትና በሰራችው ከወሎ ልጆች ጋር የፈጠረችው ግጭት ነው። እዚህ ጋር እንደ መጨረሻ አንድ point ልናገር። ዘመድኩን በተመለከተ የያዙት አቋም፣ እኔ እነሱም በሆን ዘመድኩን ያንን ንግግር ሲናገር ወጥቼ አልናገርም ነበር። እንዴ ሰው እንዴት ነው blackmail የሚደረግበትን ሚስጥር አሳልፎ ከሰጠ በኋላ፣ እንደ ጉድ ከሰጠ በኋላ ዛሬ ላይ ደርሶ እንዲህ ሰው ይጣላል? ጤናማ አእምሮ ያለው ሰው እኮ ነገ ከነገ ወዲያ በዚህ ልክ ይሄ ሰውዬ ሲገፋ፣ in fact ተጠቅመን ጥለነዋል ምናምን ስትባል ሰው ነው፣ እንደ ሰው እልህ ውስጥ ነው የሚጋባው። ምን አይነት መረጃ ሊለቅባቸው እንደሚችል ማሰብ መቻል ነበረባቸው። ለዚህ ነው strategic ስህተት መስራት አይሰለቻቸውም የምለው። በዚህ ልክ እንዲዋረዱ ነው ያደረጋቸው። ይሄ ሰው በቤተክርስቲያን ቢያንስ በፖለቲካ ውስጥ ያለው ሰው ብቻ አይደለም ተደራሽነቱ። የቤተክርስቲያን ሰዎች፣ ብዙ ክርስቲያኖች፣ ፖለቲካ የማይመለከታቸው ክርስቲያኖች እኮ ይመለከቱታል። Like ፖለቲካ ብዙ የአማራ እንትኖች ሊመለከቱት ይችላል። ግን እንደ ሃይማኖት እንኳን የኢትዮጵያ ክርስቲያን ነው የሚከታተለው ይህ ሰውዬ። እነሱ ላይ ምን አይነት የስብዕና ማጠልሸት ውስጥ እንደሚከታቸው እንኳን መረዳት አትችልም። ይህች ሴትዮ አላስፈላጊ እልህ ውስጥ ነው የምትከተው ይህች ሴትዮ። እኔ የሚያሳስበኝ በእንደዚህ እልህ ተጋብቶ፣ ምክንያቱም ብዙ ጊዜ ሲጽፍ የምናነበው ነገር እነ ጋሽ መሳፍንት ጋር እንደዚህ አውርቻለሁ፣ እነ ባዬ ጋር እንዲህ አውርቼ፣ እነ እንትና ጋር እንዲህ አውርቼ ምናምን፣ የሌሎቹን ሁሉ ነው እንትን በእልህ መረጃ አውጥቶ like ሊያሰጣው የሚችለው። አደገኛ ነው። አየህ፣ እኔ እሷም ብሆን ይህ እንዲህ አይነት ስህተት አልሰራም ነበር። ቢያንስ በቃ ይጮህ አንዱ ለቀን ትቶ ዝም ትል ነበረ። Then ይተዋል እሱ ምልህ ካላጋ ዛሬ ቀን በቀን ቪዲዮዎች እያወጣላቸው ምናምን ነው። እኔ ዩቲዩብ ላይ አያቸዋለሁ አብዛኛዎቹን መረጃቸውን እያወጣ እየወረዱ ከዕለት ወደ ዕለት ያላቸውን ተቀባይነት እያሳጣቸው ያላቸውን ቁመና like በዚህ ልክ ተዋርደው የሚያውቁበትን አጋጣሚ in fact ዋና አማራ ቀድሞም ሲናገር ነበር። ዛሬ መጥቶ ዘመድኩን ያን የዋና አማራን ነገር ነው ማረጋገጫ የሰጠው። ዋና አማራ ቀድሞ ሲናገር የነበረ አልሰማ አላምን ሲሉ የነበሩ ዛሬ ከማን ነው ዘመድኩን እያመኑ ነው እሱ ሲናገራቸው። እንዲህ አይነት ራሳቸው ላይ በራሳቸው ጊዜ ፈንጂ የሚረግጡ ሰዎች ናቸው። ይህ የሚያሳየው ደካማ ስትሆን በዙሪያ ደካማ ሰው ነው የምትሰበስበው። ደካማ ደግሞ ሰዎች ስትሰበስብ ውጤታማ አትሆንም። ውጤታማ ደግሞ ካልሆንክ ተጠያቂነት ይመጣል። ያኔ ተጠያቂነት ሲመጣ ትግሉ ይዳከማል። ሰው ተጠያቂነት ሲመጣ እርስ በርስ መካሰስ ነው የሚመጣው። ለዚህ ነው ይሄ ማነው ስሙ ማርሸት አንድ ጊዜ እዛው የራሱ ወገኖችን ሲያማ የምትሰሙት አሁን ለአኪላ መጥቶ እንትና ጋር እንጣላለን፣ ከዘመነ ጋር ስንት ጊዜ ተጣልተናል፣ ከአስረስ ጋር ብዙ ጊዜ ተጣልተናል ይላል። ዘመነ ጋር ደግሞ ይሄድና ስለ አስረስ ያወራዋል። አስረስ የካደኝን ነገርኩት ነው ያለው አይደለ? ዘመነ አንተ የካድከኝ ይህን ነገር የነገረኝ እንትናን ማርሸት ነው ሲለኝ almost ለ10 14 ሰከንድ ዝም አለ ደንግጦ ነው ያለው። Which means እርስ በርስ መካሰስ የሚመጣው ከእንደዚህ አይነት ይሄ like የት እርስ በርስ መጓተቱና የውጤት አልባ መሆን ውጤት ነው። So አሁንም ቢሆን እኔ ለዘመነ የምመክረው እንደ መጨረሻ የምመክረው አቅም ላለው ሰው ቦታውን ይልቀቅ። ብቃት የለውም። ምናልባት ብቃት ካለው ቃል አቀባይ ሊሆን ይችላል። So ያንን ቦታ ያዝ። እኔ መሪ ልሁን፣ እኔ ነግሳለሁ ብላ ብላ ይሄ ማን ቁጭ ተጥሎ እንደሚውልም ዛሬ ነው በደንብ ያረጋገጥኩት። Anyways ግን ምን ፈልጌ ነው፣ የራሱን ሰዎች ብቻ ቁጭ ብሎ አይከታተል። ሌሎችም ሰዎች ሂዶ ቢከታተል የማይቀበለው የሆነ ኃይል እንዳለ መረዳት መቻል አለበት። እነዛ ጥቂት የሚደግፉትን ወይም ደግሞ እነዛን ኃይሎች ብቻ እየተመለከተ okay ድፍን አማራ ይቀበለኛል ብሎ የሚያስብ ከሆነ ስህተት ነው። ይሄ ነገር ነው አሁንም ወደ ገደል የከተተው። አሁንም ከስህተቱ ታርሞ የአማራ ትግል በብቃት ባላቸው ሰዎች ነው። ጦርነት በጦር ሰዎች መመራት ያለበት። ኢትዮ ኤርትራ ጦርነትን መለስ ዜናዊ አልመራውም። ከደርግ ጋር በተደረጉ ውጊያዎች የነበሩትን ጦርነቶች እነ ሀየሎም ናቸው የመሩት። አዘንዶ ግን ፖለቲካው ላይ ሲመጣ ፖለቲካውን ስልጣኑ ላይ የያዙት የፖለቲካ ሰዎች ናቸው። አሁን ትጥቅ ትግል ላይ ያለ እኔ ልምራ የሚባል ነገር የለም። የትኛውም የውጊያ ልምድም የለውም፣ ብቃትም የለውም፣ ተሞክሮም የለውም። ዝም ብሎ መጥቶ አንድ ሰው ህዝብ ላይ ነው እየቀለደ ያለው። Like የግል ego ን የግል ፍላጎቱን ለመሙላት ብሎ ህዝብ ላይ ነው እየቀለደ ያለ ይሄ ሰው።